እንዴት ነው የሚል የ methodology ማለት ነው። እንግዲህ ማለት አንድን ነገር የምትረዳበት ነገርም ወሳኝ ስለሆነ እንዴት ነው መረዳት ያለብን ነገር የሚለውንም ብንወያይ ጥሩ ነው። በእነዚህ ሁለት ጉዳዮች ላይ እንድንወያይ ነው የእኔ ሀሳቤ።
በጣም ቆንጆ መምህር በረከት፣ እንደዚሁም ወንድማችን ኤርሚ፣ በዋናነት እሳቸውም ወንድማችን ኤርሚም እንደተናገረው ድርሳነ ሰንበትን በተመለከተ አንድ ያላት ነገር ነበረች። ኤርሚ ያስቀመጠው ያቺን ድርሳነ ሰንበት የምትለዋን መጽሐፍ ገልጦልኝ ነበር። እኔ በነበርኩበት ፕሮግራም ላይ ነበረ ያንን ያደረገውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን ይለምናል ብላ ነው በመጻሕፍቶቿ የምታስተምረው። በመምህራኖቿ በኩል ግን ኢየሱስ ክርስቶስ አይለምንም ወይንም አማላጅ አይደለም እያለች ትላለች የሚል ነገር አቅርቦ ስለነበረ ይሄ ነገር ደግሞ ይሄ ቪዲዮ ደግሞ በጣም ብዙ ሰዎች ጋር እየቆራረጡ ለራሳቸው ፍጆታ ያዋሉት ነገሮች ነበሩ። ይሄ መጥራት ስላለበት እና ትክክል ነው ወይስ አይደለም የሚለው ነገር በግልጽ መታየት ስለሚገባው በእኛ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መምህራችን መምህር በረከት እንደዚሁ ደግሞ ሀሳቡን ወይንም መጽሐፉን ገልጦ ያሳየን ወንድማችን ኤርሚ መካከል እስኪ ውይይቱ ተደርጎ ነገሩ መጥራት መቻል አለበት የሚል ነገር ስለነበረ ከመምህር በረከትም ጋር በሰፊው በዚህ ጉዳይ ላይ አውርተን ነበረ። በጣም ጨዋነት በተሞላበት መልኩ፣ ትህትና ባለው መልኩ፣ ያው መጥፎ ነገር ስንናገር ቤተ እምነታችንን ነው የምናስወቅሰው። በጎ ነገር ስንናገርም መልካም ነገር ስንናገርም ደግሞ ቤተ እምነታችንን ነው የምናስመሰግነው። እና comment ላይ ያላችሁ ሰዎች በተለየ ትህትናና እርጋታ ሰላማዊ በሆነ መልኩ ብትሰሙ ብታዳምጡ፣ ማንም አሸናፊ ማንም ተሸናፊ የለም። ማንንም አሸናፊ ማንንም ተሸናፊ ለማድረግ አይደለም። ዋነኛው ጉዳይ ሁሉም ሰው ወንጌልን ስለ መጽሐፍ ቅዱስ እውነት ወይንም ስለያዘው እውነት ሰዎች በትህትናና በእርጋታ ተነጋግረው ሰው የሚያደምጥ ሰው የሚፈልገውን ነገር መውሰድ የሚችልበት opportunity መፈጠር መቻል አለበት። So እዚች ጋር የሚቀርበው የቤተ እምነታቸውን ወይንም ትክክለኛ ብለው የሚያስቡትን ነገር ማስቀመጥ ነው። እናንተ ደግሞ እኛ ደግሞ የሚያሻንንና የወደድነውን የመረጥነውን ነገር ሸምተን የምንሄድበት ነው። ስለዚህ ገበያ ወጥተዋል፣ ገበያ ወጥተዋል። የሚገዛቸው ሰው ገዝቷቸው ይሄዳል ማለት ነው። በዚህ መልኩ ነው የምናደርገው። ከዛ ውጭ ግን በፍጹም ትዕግስት የማይኖረን እውነት ለመናገር ስድብ የትኛውንም አካል ስድብ የሚሳደቡ ሰዎች moderator ኦች ያለመለየት፣ በነገራችን ላይ ልዩነት ያለመፍጠር፣ ጥቅስ መጻፍ ይችላል፣ ሀሳቡን መደገፍ ይችላል። ግን ከዛ እላፊ የሆኑ ስድቦች፣ በጣም ጸያፍ የሆኑ ነገሮችን ማልታገስ እንደሆነ እያወቃችሁ comment ላይ ያላችሁ ሰዎች ሁላችሁም በጣም ትህትና በተሞላው መልኩ ፕሮግራሙ እንድትከታተሉት በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ድርሳነ ሰንበትን በተመለከተ ውይይታችን ይሆናል ማለት ነው። ኤርሚም ስለመጣ አክብረኸኝ ስለመጣ እግዚአብሔር ያክብርልኝ። እንደዚሁ መምህር በረከትም አክብረውኝ ስለመጡ እግዚአብሔር አምላክ ያክብርልኝ። በእርግጠኝነት ውይይታችሁ ውይይት እንደምታደርጉ በእርግጠኝነት አምናለሁኝ። እንግዲህ እግዚአብሔር አምላክ ፕሮግራሙን አስጀምሮ ፍጻሜውን እንዲያሳየን በመልካም የእርሱ መልካም ፈቃድ እንዲሆንልኝ እፈልጋለሁ እመኛለሁም ጭምር። So tap tap ግን እያደረጋችሁ አይደለም። በነገራችን ላይ guest ላይ ቶሚን ራሱ ያስገባ ከወንድማችን ኤርሚያስ ውጪ ማንም ሰው አይገባም። ማንም ሰው አይገባም። ያው ውይይቱ በመሀል ሰዎች ጣልቃ ገብተው ነገሮች ጥሩ እንዳይሆኑ እንዳያደርጉብን አይገባም። የእነሱ ፈቃደኝነት ካለ ግን በስተመጨረሻ ለሁለቱም ጥያቄ የሚያነሱ ሁለት ሰዎችን ማስገባት ይቻላል። በስተመጨረሻ ላይ ፕሮግራሙን ተከታትለው ከሁለታችንም ከኛም ቤተ እምነት ከነ ኤርሚ ሌላ ሰው ማስገባት ይቻላል።
እንስማማለን ቤተሰቦች ሁላችሁም እስቲ comment ላይ ሁላችሁም እንስማማለን አይደል? እነ ኤርሚም ያው ይሄ ነው agreement ኣችን ይመስለኛል። የእናንተንም ሀሳብ በዚሁ ግለጹ። Guest ላይ ስለሚኖሩ ሰዎች እሱን ሀሳብ ግለጹ። ያው ተነጋግረን ስለነበረ ከዚህ ውጭ የለንም አይደል? መምህር በረከትም እንደዚሁ ኤርሚ።
ሚክሻይ፣ እኔ ከመምህር በረከት ጋር ብቻ ከተወያየን በሀሳቡ ላይ በቂ ነው። ሌሎች ከገቡ ምናልባት እዚህ ቤት ደጋግሜ በመግባት አንተ ጋር በጨዋነት ትቀበለኛለህ። ሌሎች ግን ገብተው ስለሚረብሹ ያ ነገር እንዳይፈጠር ከመምህር በረከት ጋር ብቻ በዚህ ጉዳይ ላይ ብናወራ መልካም ነው።
በጣም ጥሩ። እሺ መምህር በረከት።
አይ በቃ ይበቃል። ሁለታችን በቃለን። አዎ እኔም እንደዛ እስማማለሁ።
በጣም ጥሩ፣ በጣም ጥሩ። እግዚአብሔር ያክብረልኝ። ፕሮግራሙን ወደ ውይይታችን ከመግባታችን በፊት ሁላችሁም copy link አድርጉ፣ copy link አድርጉ፣ copy link አድርጉ። በደንብ ጥሩ ውይይት፣ በጣም ብዙ ነገር ይዛችሁበት የምትሄዱት ውይይት እንደሚሆን አምናለሁኝ። ግን ሁላችሁም copy link አድርጉ። ቀስት ምልክቷን እየነካችሁ copy link copy link አድርጉት። በደንብ copy link። Tap tap ኡ ገና 58 ነው፣ ገና 58 ነው። Tap tap አድርጉ፣ tap tap አድርጉ። በደንብ tap tap አድርጉ። በደንብ tap tap አድርጉ። በደንብ tap tap አድርጉ። Tap tap አድርጉ። አካሄዳችን እንዴት ይሁን የሚለውን እሱ ላይ ሀሳቤን ላቅርብና አይ እንዲህ ቢሆን ብትሉኝ ደግሞ ለመምህር በረከትም ለወንድማችን ኤርሚም እድል እሰጣለሁ። አካሄዳችን የሚሆነው በመጀመሪያ ያው ድርሳነ ሰንበትን መሰረት አድርጎ ሀሳቡን ያቀረበው ወንድማችን ኤርሚያስ በድጋሚ brief ያደርግልናል ሀሳቡ። So ያንን መሰረት እናደርግና ለሁለቱም የምንሰጣቸው ደቂቃዎች ይኖራሉ ማለት ነው። ያው ኤርሚ ድርሳነ ሰንበትን መሰረት ያደረገ ውይይታችን ከምልጃ ጋር የተያያዘ ነው። አማላጅ የሚለው ጽንሰ ሀሳብ መሰረት ያደረገ ነው። ወይንም ኢየሱስ ክርስቶስ አሁን በሰማይ ሆኖ ይለምናል፣ ቤተክርስቲያን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ይለምናል የሚል መጻሕፍቶች አሏት የሚል አቋም ይዟል። ስለዚህ እሱን መሰረት አድርጎ ኤርሚያስ በ5 ደቂቃ ውስጥ ግልጽ ያደርገዋል ማለት ነው። ወይም ደግሞ በ10 ደቂቃ ውስጥ ያን ግልጽ ያደርጋል። መምህር በረከትም ደግሞ በተነሳው ጉዳይ ላይ ደግሞ እሳቸው በ10 ደቂቃ ውስጥ ነገርየውን ግልጽ ያደርጋሉ ማለት ነው። እኔ ደቂቃው በዚህ ደረጃ እንዲወሰን አስቤያለሁኝ። ከዛ በኋላ ደግሞ ሰፊውን ጊዜ የሚይዘው ቢያንስ ለ20 ደቂቃ ጥያቄው የሚሆነው በነገራችን ላይ እንደው እንዲህ በጣም እንትን እየተባባሉ አይደለም፣ ይሄ የሆነ እያስቆመ ምናምን አይደለም እንደሚሆን ተስፋ የማደርገው። በጣም መደማመጥ፣ ጠይቆ ሰው ማዳመጥ፣ ጠይቆ ማዳመጥ ያለበት በጣም maturity ያለው ጥያቄና መልስ እንዲያደርጉ ነው የምፈልገው። ለዛ ደግሞ ወይ 15 ደቂቃ ወይ 20 ደቂቃ ለእያንዳንዳቸው እንሰጣለን ማለት ነው፣ በእነሱ ስምምነት መሰረት ማለት ነው። በስተመጨረሻ ቅድም እንዳልኩት ጥያቄ እንዲያቀርቡላቸው ከሁለታችንም ቤተ እምነት ሰዎችን እናስገባለን። ውይይቱን የተከታተላችሁ መምህራን ወንድሞቻችን ጥያቄው ማቅረብ እንድትችሉ ቢያንስ ለ5 5 ደቂቃ ወይም ለ7 ደቂቃ እድሉን እንሰጣለን ማለት ነው። በስተመጨረሻ ማጠቃለያ ያደርጋሉ ማለት ነው ሁለቱ እና መርሃ ግብራችን በዚህ እናጠቃልላለን። ይሄ ነው የኔ ሀሳብ። አይ እንዲህ ቢሆን ብላችሁ የምትሉት ነገር ካለ ግን ለሁለታችሁም እድል መስጠት እችላለሁ።
ሚክሻ፣ መጨረሻ ላይ ከመምህር በረከት ጋር የተስማማንበትን አልሰማሁም መሰለኝ። እኔ ከመምህር በረከት ጋር ብቻ ነው በዚህ ጉዳይ ላይ ጥያቄም ካለ ጥያቄ ምንባቡን አነባዋለሁኝ። ከዚህ በፊትም ደጋግሜ ስለተናገርኩበት እንግዲህ ምንባቡ ለህዝቡ ካሜራውን ትልቁ ላይ አድርጌ ሳነባው ምን እያለ እንዳለ ህዝቡም ይረዳል። የእኔ ትርጓሜ በፍጹም አያስፈልገውም። ቤተክርስቲያኒቱ ተርጉመዋለች። በግዕዝ ያለው ወደ አማርኛ ተተርጉሟል። ደጋግሜ ስለተናገርኩበት መምህር በረከት በሱ ላይ የሚለው አይነት የሚለው ሀሳብ ካለ ወይ ደግሞ ተመሳሳይ የሆኑ በቤተክርስቲያኒቱ የዜማ መጽሐፍቶች ከቅዱስ ያሬድ መጽሐፍት ጀምሮ ሌሎቹን መጽሐፍቶች ማነሳቸዋለ ተመሳሳይ ሀሳብ የያዘ ማለት ነው እንደሚለምን ቤተክርስቲያኒቱ በግልጽ የጻፈችበት ከቤተክርስቲያኒቱ መጽሐፍቶች ላይ አሳያለሁኝ። ከዛ የመምህር በረከትን ደግሞ ሀሳብ እንሰማለን ማለት ነው።
አዎ፣ ደቂቃው እንዴት እናድርገው? 5 ደቂቃ እንዳልኩት ያስማማናል።
በመጀመሪያ ላንብበው። ከዛ ካነበብኩት በኋላ እኔ ደጋግሜ ስለተናገርኩበትኝ ቪዲዮውንም I think ሰምታችሁት የለ ሚኪሻዬ፣ መጽሐፉን ላንብበው ካሜራ ከፍቼ ትልቁ ላይ አድርገኸኝ፣ ከዛ መምህር በረከት በዛ ላይ የቤተክርስቲያን እኔ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በሰማያት ልመናና ጸሎትን ያደርጋል ብላ ታስተምራለች። ይህንን ደግሞ በመጽሐፍቶቿ ላይ ጽፋለች ነው ብዬ የተናገርኩት። አሁንም እሱን ነው የምናገረው። ሌሎችን መጽሐፍቶችን ሳነሳ እሱን ነው የማሳየው ለህዝብ ማለት ነው። እና መምህር በረከት ግን አተረጓጎም ደግሞ አተያይ በኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ይታያል ይሄ ብሎ የሚለውን አንተ እንደምታየው ወይ አንተ እንዳልከው አይደለም ብሎ የሚለው ነገር ካለ በእሱ ላይ የእሱን ትርጓሜ ልስማና የእሱ ትርጓሜ የቤተክርስቲያኒቱ ትርጓሜ ከሆነ ልስማና ከዛ ላይ በእንደሱ ነው መሄድ ያለብን እላለሁኝ ሚኪዬ።
በጣም ጥሩ መምህር በረከት የእርሱ ሀሳብ።
ጥሩ ነው። አይ በጣም ጥሩ ነው። ያው በዋናነት ድርሳነ ሰንበት ላይ እናጠንጥን። በጣም ብዙ ነገሮች ሲሆኑ በጣም ሰፍቶ እንዳይሆን ሌሎቹን ነገሮች እንደ ማጠናከሪያ እንደ ማስረጃ ልንጠቀማቸው እንችላለን። Center ኡ በዚያ ላይ ይሁን የሚል ሀሳብ ነው። ሌላ ኤርሚ ባሎች ማማለ
በጣም ጥሩ፣ በጣም ጥሩ፣ ቆንጆ ነው። ሁለቱም አሪፍ ሀሳብ አቅርበዋል፣ ተግባብተዋል። ስለዚህ በዚሁ ባላችሁት መሰረት መርሃ ግብራችንን እንጀምራለን። ግን 100K አልደረሰም። Tap ኡ 100K አልደረሰም። 100K መድረስ መቻል አለበት። ሁለታችሁንም ከፍ ላድርጋችሁና በትልቁ ላድርጋችሁ፣ እንደዚሁ እንደዚህ ላድርጋችሁ ይሻላል አይደል? አሁን ቤተሰቦች አማላጅ ወይ አስታራቂ የሚለውን ላጥፋው እንትኑን አይደል ቶሚ?
አዎ፣ ርዕሱ ቢጠፋ ጥሩ ነው።
ዞር ብታደርገውም ችግር የለውም።
ሚኪ ይቅርታ፣ ከዚህ በኋላ mic ኤን ስለማላበራ ደቂቃቸውን 10 ደቂቃ ኤርቢ ከተጠቀመ 10 ደቂቃ መምህር በረከት፣ ከዛ በኋላ ሁለተኛው step የሚሆነው ስንት ደቂቃ እንደሆነ አንተ እየነገርከኝ እላያቸው ላይ እናስቀምጣለን። ያ ደቂቃ ሲያልቅ ድምፅ ማውጣት የምትችለው አንተ ትሆናለህ ማለት ነው። አመሰግናለሁ።
እሺ፣ እንትኑ ደቂቃው ከ5 ደቂቃ በላይ ስለማይሰጥክ ላይ ለማስቀመጥ ይሰጣል። ከዛ በላይ
Edit ያደርጋል። ችግር የለውም ሚኪ፣ አንተ ብቻ ንገረኝ።
Okay፣ 20 ደቂቃ ምናምን ያደርግልሃል።
ያደርጋል ሚኪ፣ ያደርጋል።
በጣም ጥሩ። እንደዛ ከሆነ ቆንጆ ነው። እኔ እንደውም በ PC እንድትከፍተው ነበር ያሰብኩትኝ። በጣም ቆንጆ።
ቅርብ ያደርጋል። ለዛ ነው ሚኪ።
እሺ፣ ለ tap tap ይመቻችኋል ቤተሰቦች? Tap tap ለማድረግ tap tap እንጀምር። እንድንጀምር ግን 100K መድረስ አለበት። Tap ኡ 100K መድረስ አለበት። እንድንጀምር 100K መድረስ መቻል አለበት። Tap tap አድርጉ። እሺ ጥሩ ይመቻል ካላችሁ nice፣ አመሰግናለሁ። Tap tap አድርጉት። ሁላችንም ተባብረን 600 ሰው አለ። Tap tap እናድርግ፣ tap tap እናድርግ። 100K ማድረስ ባንዴ እንችላለን። Tap tap እናድርግ። ጥርት ብሎ ሁላችን ዘንድ እንዲደርስ ነው። እሺ ቤተሰብ፣ ሁላችን ዘንድ ጥርት ብሎ እንዲደርስ tap tap አንዴ እናድርገው፣ አንዴ እናድርገው። ሁላችንም ትኩረታችን ትምህርቱ ላይ ስለሚሆን በኋላ ላይ ለ tap tap ላይ መችን ይችላል። አሁን አንዴ tap tap እናድርግ፣ አንዴ tap tap እናድርግ፣ Tap tap እናድርግ። Nice nice። 80 ደርሰን 20K ብቻ ነው የቀረን። Tap tap እናድርግ፣ tap tap። አዎ guest የምትልኩልኝ ሰዎች ያው guest ከሁለቱ ውጭ ስለማላስገባ እንትን ባትሉኝ መልካም ነው። ቅድም ሁለቱም ሲናገሩ ሀሳቡን ሰምታችሁታል። ሁለቱም በቪዲዮ ቢወጡ ደስ ይላል አይደል? በቪዲዮ ቢወጡ ደግሞ መልካም ነው። የሚመች ቦታ ቢሆኑ ከሆኑ ሁለታችሁም በቪዲዮ ብትወጡ ደስ ይለኛል፣ ግን ባይሆንም ችግር የለውም። እሺ tap tap አድርጉ። 10K ይቀረናል። Tap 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 10K ይቀረናል። 10K ይቀረናል። 100 እናድርሰው፣ 100 እናድርሰው። እሺ 100 እናድርሰው። Nice nice። 92። ፈጣን ፈጣን ፈጣን። እስኪ ቤተሰቦች ፈጣን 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 tap tap። ማን ነው ፈጣን tap tapper ይላል። እሺ ደርሰናል ደርሰናል። 5K ይቀረናል። Tap tap አድርጉ፣ tap tap አድርጉ። እሺ መልካም የሆኑ በጣም ጥሩ የሆኑ የሚያንጹ comment ኦችን የምትጽፉ ሰዎች ደስ ትላላችሁ። በቃ እንደዚህ ነው። የራሳችሁ መልካም የሆነ በጣም የሚያንጹ comment ኦችን ብቻ፣ ስድብ ፈጽሞ ፈጽሞ የተከለከለ ነው። Moderator ኦች አደራ በነቂስ እያያችሁ የሚሳደቡ ሰዎችን አናስተናግድም። ይህ ቤት የመሰዳደቢያ ቤት አይደለም። የተሰባሰብነውም እንሰዳደብ አይደለም። ስድብን እግዚአብሔር አምላክ ይጸየፈዋል። ስለዚህ እግዚአብሔር የሚጸየፈውን ነገር እንዳናደርግ ጠባቂ መላእክት ለአንደበታችን እንዲያበጅልን ምኞቴ ነው፣ ጸሎቴም ነው። ግን ደግሞ ሁላችሁም በተቻላችሁ አቅም ከስድብ ርቃችሁ፣ ጸያፍ ከሆነ ስድብ ርቃችሁ መልካም የሆነ comment ኣችሁን ብቻ የምፈልገው ያንን ነው። አደራችሁን አደራ በሰማይ በምድር ብያለሁ። Nice፣ 100K አልፈናል። አሁን ፕሮግራማችንን መጀመር ይቻላል። እንደተባለው 10 ደቂቃ 5 ደቂቃ ለኤርሚ ስጠውና ያው እንደተባለው brief የተደረገ ስለሆነ ግን ያው መምህር በረከትም ግልጽ እንዲያደርጉት ለኤርሚም 10 ደቂቃ ስጥልኝ፣ ለመምህር በረከትም 10 ደቂቃ ስጥልኝ። ይላል ቶሚሻ እንትናችንን ውይይታችንን እንጀምራለን ማለት ነው። Ready አድርግልኝ። 10 10 ደቂቃ።
ሚኪሻ ለማንበቢያው ራሱን የቻለ ሰዓት ሆኖ እኔ አሁን 10 ደቂቃ የመጀመሪያው ላይ ብትሰጡኝ ምንም አላደርግበትም። ምክንያቱም መጽሐፉን ላንብብና መምህር already ደጋግሜ እኔ በጣም ብዙ ጊዜ ስለተናገርኩበት ማለት ነው። አይ ካላችሁ ግን ድርሳነ ሰንበትን ብቻ ሳይሆን ተመሳሳይ ሀሳብ ያላቸውን 10ሩን ደቂቃ እጠቀማለሁ። እንደዛ ላድርግ። 10ሩን ደቂቃ ከሰጣችሁኝ አንብቤ ድርሳነ ሰንበት ላይ አንብቤ በዚሁ ጋር ደግሞ ተመሳሳይ አይነት ሀሳብ ያላቸው የቤተክርስቲያኒቱ መጽሐፍቶች ካሜራ ትልቁ ላይ ሆኜ ከፍቼ እንደዛ እንድናገርበት ከሆነ ማለት ነው። ካልሆነ ግን የመጀመሪያው ድርሳነ ሰንበትን ሙሉን ላንብበውና ከዛ መምህር በረከት ሀሳብ ቢሰጥና ከዛ በኋላ በሀሳቡ ላይ እሱ እንደ ቤተክርስቲያኒቱ እንዲህ ነው የሚተረጎመው ብሎ የሚለው አይነት ካለ የቤተክርስቲያኒቱን ትርጉም ካሳየን፣ እኔም ደግሞ አይ እንደዚህ አይደለም የሚተረጎመው፣ ቤተክርስቲያኒቱ እንደዚህ ነው ያለችው ብሎ የሚለውም በእንደሱ አይነት ብንሄድ ይሻላል። ካልሆነ ግን አይ 10ሩን ደቂቃ ተጠቀም ካላችሁኝ ድርሳነ ሰንበትን አንብቤ ተመሳሳይ ሀሳብ ያላቸውንም በዚህ ላይ መናገር እችላለሁ ማለት ነው።
አዎ፣ መምህር በረከት ምን ይላሉ እዚህ ላይ?
አይ ጥሩ ነው። በቃ ኤርሚ እንትኑን ያውጣውና ጽሁፉን እኔ እሱ ያለውን የተረዳውን misquote ካረኩት አቋርጦ እንደዚህ አላልኩም ማለት ይችላል። እንደዚህ መባሉ ትክክል አይደለም ብዬ ሀሳብ እሰጣለሁ። ከዚያ እሱ መልሶ ሀሳብ ይሰጣል። እንደዚያ ይቻላል።
አዎ፣ እንደሱ ቢሆን nice ነው።
በጣም ጥሩ። ስለዚህ ያለ ደቂቃ እንጀምረው ነው ሀሳባችሁ።
እኔ ችግር የለም። 10ሩ ደቂቃን ተጠቀም ካላችሁኝ ድርሳነ ሰንበትን አንብቤ በእሱ ላይ ያለውን ሀሳብ ተናግሬ ተመሳሳይ ሀሳብ ያላቸውንም መጽሐፍቶችንም ላነሳ እችላለሁ፣ ደቂቃውን ለመጠቀም ማለት ነው። ድርሳነ ሰንበትን አሁን አንብቤ ለመናገር 10 ደቂቃ ምንም አያደርግልኝም፣ ይበዛል።
በቃ ሰዓት ሳይያዝ ኤርሚያስ text ኡን አውጥቶ ያሳየንና ከዛ ለእኔ 10 ደቂቃ ስጠኝ፣ ለእሱ 10 ደቂቃ ትሰጠዋል።
አዎ።
መጽሐፉ ላይ ሀሳቦትን ይገልጹና ከዛ 10 10 ደቂቃ እንሰጣለን ነው። በጣም ጥሩ ኤርሚ፣ አሁን መቀጠል ትችላለህ። በትልቁ አድርጌያለሁ። አይመችም?
እሺ፣ ካነሰ ትንሽ ከፍ ታደርገኛለህ፣ ጽሁፉ መጽሐፉ እንዲታይ ልክ መምህር በረከት እንዳለበት እንደሱ ቢሆን ጥሩ ነው። መጽሐፉ ሙሉ እንዲታይ ማለት ነው። እሺ፣ በድጋሚ በጣም አመሰግናለሁ ወንድሜ ሚኪዬ፣ አክብረህ ስለጠራኸኝ thank you። እንደዚሁም መምህር በረከትም በሚኪ በኩል ልታገኙ ስለፈለጋችሁ እሺ ነው ያልኩትኝ ኪዬን እና መጥቻለሁ። እግዚአብሔር አምላክ ይባረክ። መልካም ጊዜ ይኖረናል ብዬ አስባለሁ። ወደ ሀሳቡ ላይ ልሄድ፣ መጽሐፉን ላንብበው። እሺ፣ ይህ እንግዲህ እዚህ ጋር እንደምታዩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ ቤት በ2013 ዓ.ም. የታተመ ድርሳነ ሰንበት ሰአልናከ መሐሪ ብሎ የሚለው የቤተክርስቲያኒቱ መጽሐፍ ነው። ይሄ መጽሐፍ እኔ በኦርቶዶክስ ቤተክርስቲያንም በማገልግልበት ሰዓት የማውቀው መጽሐፍ ነው። አሳታሚ ትንሣኤ ዘጉባኤ ማተሚያ ቤት ነው። ለመላው ዓለም ምዕመናን የሕይወት ምግብ አዘጋጅቶ አቅርቧል ብሎ ይላል መጽሐፉ። በዚህ ክፍል ላይ የ49ኛው ገጽ ላይ 17ኛው ቁጥር እንደዚህ ይላል። ክርስቲያንን ስለሚሉ ሰዎች እንግዲህ ይህን ሀሳብ እዚህ ዛሬ የምናነሳው ምንድን ነው? ከዚህ በፊትም ደጋግሜ አንስቼዋለሁ። ተመሳሳይ የሆኑ ጽሁፎችም አሉ ከሌላ የዜማ መጽሐፍቶች ሁሉ ይህንኑ ሀሳብ የሚያጠናክሩ ማለት ነው። በኋላ ላይ ማየት እንችላለን። በዚህ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ከተነሳ በሰማያት በአባቱ ቀኝ ከተቀመጠ በኋላ ጸሎትና ልመናን እያደረገ ከባህሪ አባቱ ከአብ እና ከመንፈስ ቅዱስ ጋር ሰዎችን እንደሚያስታርቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግልጽ ጽፋለች። እንዲህ ይነበባል፣ እዩት። ክርስቲያንን ስለሚሉ ሰዎች ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። እግዚአብሔር በስነ ብርሃን ያዘጋጀላቸውን በሰው ልቦና ያልታሰበውን የሰው ጆሮ ያልሰማውን የሰው ዓይን ያላየውን የዘላለምን ሕይወት ጽድልት ብርሃን የምትሆንን የክርስቶስን ሀገሩን ኢየሩሳሌምን ሰማያዊት ወርሰው ከልዕልና ወደ ልዕልና ሲወጡ ይኖራሉ ይላል። ሙሉ ሀሳብ ይሄ ነው። 5 ቁጥር ነው ያለው። ገጽ 49 ምዕራፍ 17 ድርሳነ ሰንበት ማለት ነው። በዚህ ክፍል ላይ እንግዲህ ደጋግሜ ስለተናገርኩበት ቪዲዮውን I think መምህር በረከት ሰምቶታል፣ ሚኪም ደጋግመ ሰምተዋል። በጣም ብዙ ጊዜ ነው የተናገርኩበት ይህንና ሌሎችን መጽሐፍት። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በዚህ ከገሃነም ውስጥ ቅዱሳን መላእክት እየሄዱ ከገሃነም ውስጥ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ሀጣንን ከገሃነም ውስጥ መላእክት ያቀርቧቸዋል። ወዴት? ወደ መድኃኒታችን። መድኃኒታችን የተባለው ክርስቶስ ነው። ምን ሊያደርግላቸው? ጸሎትን ይጸልይላቸው ዘንድ ማለት ነው። ከዛ መድኃኒታችንም ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። መድኃኒታችንም ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል ይላል። ከገሃነመ እሳት ውስጥ አውጥተው አምጥተው በጌታ ፊት ያኖራሉ። ከዛ ከጸለዩላቸው በኋላ ከጸለየላቸውና ከአባቱ ጋር ካስታረቀ በኋላ ወደ መንግስተ ሰማያት ይገባሉ። ይሄ ግልጽ ነው። ምንም ማብራራት እንኳን ራሱ አያስፈልግም። ግን ማብራራት ካለብኝ በኋላ ላይ ላለው መምህር በረከት ይሄን ይመስላል እንግዲህ መጽሐፉ።
እሺ ኤርሚ እናመሰግናለን ስላነበብክልን። እንግዲህ አሁን የኔ ትችቴ የሚጀምረው ከዚህ በኋላ የሚለው ምንድን ነው? ኤርሚ text ኡን ከቻልክ ባታጠፈው ጥሩ ነው። ከዚህም በኋላ የተባለ ምንድን ነው? ወደኋላ መሄድ አለብን ማለት ነው። እና ወደኋላ ሂድና ኤርሚ 15ኛው ምዕራፍ ላይ 15ኛው ምዕራፍ ስለ እውነተኛ ፍርድ ይላል።
አነበዋለሁ። ያው ሰዓቱ ተይዟል አይደል? ያው ሰዓት ያዙ፣ ብዙ ረዥም ሰዓት እንዳልወስድ። ስለ እውነተኛ ፍርድ ይላል። አብ ልጁ ከሳልት ጽሁፉ ትንሽ። አብ ልጁ ወልድን ሁሉን በእግርህ እርግጥ በእጅህ ጭብጥ አድርገህ ትገዛ ዘንድ እነሆ ሰጥቼሃለሁና እውነተኛ እንደሆንክ እንደ እውነተኛ ፍርድ ፍረድ ይለዋል። ወልድም ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ገንዘብ ካደረገ በኋላ ያን ጊዜ እንደ ስራቸው መጠን ፍዳቸውንም ለሁላቸውንም ይከፍላቸዋል። አሁን አብ ሰጭ ወልድ ተቀባይ ሆኖ አይደለም፣ በመንግስት አንድ መሆናቸው መናገር ነው እንጂ ይሄ ያው commentary ነገር ነው፣ ማብራሪያ ነገር ነው። ግዕዙ ላይ እንዲህ አይነት ማብራሪያዎች የሉም። በእግዚአብሔር ዘንድ ባለጠጋ ነውና ይቅር ልበለው፣ ድሃ ነውና ይቅር አልለውም ማለት ፊት መንሳት ማዳላት የለበትም እያለ ይቀጥላል። ስለዚህ እንግዲህ አሁን ኤርሚ ያነበበው ክርስቶስ ከክርስቶስ እጅ ጸሎት ይቀበላሉ የተባሉ ኃጥአን ይጸልይላቸዋል የተባሉ ከዚህ በኋላ ነው። ከዚህም በኋላ ነው የሚለው። አሁን የመጀመሪያ ወንድማችን ኤርምያስ የሰራው ስህተት በፍርድ ሰዓት ስለሚደረግ ነገር ነው ይሄ ነገር የሚያወራው። ጌታችን በሚመጣበት ሰዓት፣ ፍርድ በሚፈረድበት ሰዓት የሚደረግ ነገር እንጂ አሁን ክርስቶስ በሰማያት የሚያደርገው ነገር አሁን እያደረገው ነው እያደረገው ያለ ነገር ነው የሚል ምንም ትርጉም የለው። ከዚህ በኋላ የሚለው ለዛ ነው። ወደኋላ ስለ ፍርድ እየተናገረ ነው የሚመጣው። ስለዚህ ኤርምያስ ከዚህ ተነስቶ በፍርድ ቀን ስለሚሆነው ነገር የሚናገርን መጽሐፍ ጠቅሶ አሁን ክርስቶስ በሰማይ ቤተክርስቲያን በሰማይ ይጸልያል ያማልዳል ብላ ነው የምታምነው ቤተክርስቲያን ማለት መጽሐፉ ላይ የራስን ንባብ መጨመር ነው። መጽሐፉ እንደዛ ስለማይል መጽሐፉ ድርሳነ ሰንበት ስለ ፍርድ ቀን ነው የሚያወራው። አሁን ያነበበው ክፍል በፍርድ ቀን ስለሚሆን ነገር ነው ያነበበው። ሁለተኛ ኤርሚያውንም ላስቸግርህና 14ኛው ምዕራፍ ላይ አስነብበኝ። ይቅርታ 13 ስለ ሁለቱ አልምት የሚለው 14። እስኪ ይቅርታ ቆይ
ምን የሚለው ነው?
ምዕራፍ 17።
17 ላይ
17 ላይ
የቅድሞ ማለት ነው።
16 እሱ በላይ ከሱ በላይ ከመጀመሪያ እሱ በላይ አንድ ወደ ላይ ማለት
Okay 16።
እሺ፣ ስለ ሁለቱ ላሞች ይላል። ሁለት ላሞች አንዲቱ ከምዕራብ አንዲቱ ከምስራቅ ይመጣሉ። የአንዲቱ ስም ይቅርታ የሁለተኛዋ ስም ምሕረት ይባላል አለ። ምሕረት ቸርነት ይደረጋል ሲል ነው። ጸሎት ሲያደርግ በመድኃኒታችን በጌታችን እጅ ያን ጊዜ ይሰዋሉ ይላል። ግዕዙን እስኪ ያሳየኝ ሶስተኛ ቁጥር። ወይጠቡ አሚያ በእደዊሁ ለመድኃኒነ እንዘ ይገብር ጸሎተ ይላል። እነዚህ ሁለቱ ላሞች በጌታችን እጅ ይሰዋሉ፣ ጸሎት እያደረገ ይሰዋቸዋል ነው የሚለው። ወደ አማርኛው ተመለሰ። ዮሐንስ ታቦት፣ እስጢፋኖስም ዲያቆን ይሆናሉ። እዝራና ዳዊት ፈጽመው ያመሰግናሉ። እስጢፋኖስም ወንጌል በሚነበብበት ጊዜ እግዚአብሔር የሚያወርሰውን መንግሥተ ሰማያት ወርሶ መላእክት የሚያመሰግኑትን ምስጋና እንዳያመሰግን ኃጥአን ይለዩታል ብሎ ይሰብካል። ምስባክ ማለት ነው። ዲያቆን የሚሰብከው ምስባክ ከማቴዎስ ወንጌል እኒህ ኃጥአን የዘላለም ስቃይ ፍዳ ወደሚቀበሉበት ገሃነመ እሳት ሲወርዱ ይኖራሉ። ጻድቃን ግን የዘላለም ድህነት ያለበት መንግሥተ ሰማያትን ወርሰው ከልዕልና ወደ ልዕልና ሲወጣ ይኖራሉ የሚል የጌታችን ምጽአቱ ነገር ይነበባል አለ። እሺ፣ ወንጌል ከተነበበ በኋላ ያን ጊዜ እስጢፋኖስ ስጋውን ደሙን በሚገባ የማትቀበሉ ውጡ፣ ስጋውን ደሙን በሚገባ የምትቀበሉ ግን እርስ በርሳችሁ ከይሁዳ ከኤሳው የተለየ ሰላምታ እጅ ተነሳሱ ይላል። ይህ ቃል ከተነበበ በኋላ ኃጥአን ከግብር አባታቸው ከመምህራቸው ከዲያብሎስ ጋር የእሳት ጎርፍ ወዳለበት ሲኦል እንደ አንበጣ እየረገፉ ይገባሉ ይላል እስጢፋኖስ። ዲያብሎስ ወደ ሲኦል ጥልቅነት መግባትን ይቀድማል፣ አስቀድሞ ይገባል። በእርሱ ትምህርት ጸንተው ይኖሩ የነበሩ ኃጥአን ሁሉ እርሱን ተከትለው ወደ ገሃነም ይወርዳሉ ይላል። እሺ፣ ኃጥአን በኃጢአተኞች ማተሚያ እስከ ዘላለም ድረስ ይታተማሉ አለ፣ ገሃነም ይወርዳሉ። አሁን እንግዲህ እዩ፣ ከዚህ በኋላ ስለ ጸሎት ያወራል። ከዚህ በፊት ጸሎት ብሎ ጠቅሷል። አሁን ካነበብነው ላይ ሁለቱ ላሞች ይሰዋሉ፣ በጌታችን በጸሎት ይሰዋሉ አለ። ዮሐንስ ታቦት ይሆናል፣ እስጢፋኖስ ዲያቆን ይሆናል እያለ ተናግሯል። የሆነ mystery ነው የሚናገረው፣ liturgical የሆነ የቅዳሴ ስርዓት አይነት ግን ሰማያዊ የሆነ ነገር ነው የሚናገረው። Metaphor ነው ሲጀመር። ሁለት ላሞች በኋላ ጌታችን ለፍርድ ቀን ሲመጣ ይሰዋሉ ማለት አይደለም፣ ተርጉሟቸዋል። Metaphor መሆናቸውን ራሱ አንዷ ላም ምሕረት ትባላለች፣ አንዷ ይቅርታ ትባላለች ብሎ ተርጉሟል። ስለዚህ metaphor ነው ማለት ቀጥታ የሚወሰድ አይደለም። ስለዚህ ኤርሚያስ አሁን ጌታችን ጸሎት ይጸለያል የሚለውን ቀጥታ ከተረጎመ ሁለት ላሞች ይሰዋሉ፣ እስጢፋኖስ ዲያቆን ይሆናል፣ ዮሐንስ ታቦት ይሆናል የሚለውንም ቀጥታ መውሰድ አለብን ማለት ነው። እንግዲህ ከዚህ ተነስተን ምንድን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጌታ ሲመጣ ሁለት ላሞች ይሰዋል ብላ ታምናለች ለማለት ልንገደድ ነው ማለት ነው። ስለዚህ ይህ ክፍል metaphorical ነው። እያንዳንዱ ነገር ዝም ብሎ በቀጥታ ሊወሰድ የሚችል አይደለም። ጸሎት የተባለ ማንኛውም ካህን ሲቀድስ ምስጋና ያመሰግናል። መስዋዕት ሁልጊዜ በጸሎት ነው የሚቀርበው። ስለዚህ ስለ ክርስቶስ ክህነት ነው የሚናገረው። የክህነት ጉዳይ ነው ሲጀመር። ክህነት ደግሞ ክርስቶስ አንድ ክህነት ደጋግሞ አይፈጸምም። ሁልጊዜ ሲሰዋ አይኖርም። ስለዚህ አንድ ጊዜ ያደረጋት ስራ በኋላ በዳግም ምጽአት የምታስምራቸው ሰዎች አሉ። ያቺ የምታስምራቸው ሰዎች ደግሞ እስከዚህ ዘመን ድረስ እስከ ዳግም ምጽአት ድረስ በካህናት በኩል የክርስቶስን ስልጣነ ክህነት ይዘው የሚፈጽሙ ሰዎች አሉ፣ ጸሎት የሚያደርጉ ማለት ነው። ያን ጊዜ ግን ራሱ ቅዳሴ አትናቴዎስም ያን ጊዜ ሰዎች ሊናገሩት የማይችል ምስጢር ይፈጸማል ይላል። ካህናት በቀኝ ይቆማሉ፣ ዲያቆናት በግራ ይቆማሉ። ጌታችን የሚስጥርን ስርዓት ይፈጽማል ይላል። ይሄ በኢትዮጵያ ቤተክርስቲያን የሚታወቅ የምጽአ ደብረ ጽዮን የሚባል አስተምሮ አለ። ሚስጥር ነው፣ መተንተን አይቻልም። ግን ጌታችን የተናገረው አለ። ስጋ ወደሙን በሰጠ ጊዜ በእግዚአብሔር መንግስት ሁለተኛ እስከምበላ እስከምጠጣ ድረስ ሁለተኛ ከዚህ አልካፈልም ብሏልና በእግዚአብሔር መንግስት የምትፈጸም ሚስጥር አለች የሚል ስለ ዳግም ምጽአት የሚያወራ ነው። ጸሎት የተባለው ክህነት ነው። ክህነት መሆኑ በምን ይታወቃል? ከእጁ ተቀበሉ ጸሎትን ይላል። እንዴ ጸሎት ወደ እግዚአብሔር ያደርጋል እንጂ ሰዎች ጸሎት ከሰው እጅ ይቀበላሉ እንዴ? ቀጥታ ሊወሰድ አይችልም ማለት ነው። ሁለተኛ ደግሞ ከፍርድ በኋላ ነው እንዳልኳችሁ አብ ለወልድ ፍርድን ሁሉ ሰጠው ብሏል። ፍረድባቸው በቃ አንተ እንደፈለክ ፍረድ ብሎ ከሰጠው በኋላ ወልድ ምን ብሎ ነው የሚለምነው? ከተፈረደ በኋላ ካለቀ በኋላ ፍርድ ከተሰጠው በኋላ ማን ነው የሚለምነው? ፍርድ የተሰጠው አካል እንዴት ይለምናል? አያስኬድም context ኡ ማለት ነው። ስለዚህ የኔ ተቃውሞ አንደኛ ስለ ዳግም ምጽአት የተነገረውን ነገር ኤርሚያስ አምጥቶ አሁን ዛሬ እያለ ቪዲዮ ላይ ዛሬ ቤተክርስቲያን ክርስቶስ ያማልዳል ብላ ነው የምታምን እያለ መናገሩ ስህተት ነው። ስህተት ካልሆነ ያሳየናል። ሁለተኛ metaphorical ነገሮች ያሉት ክህነታዊ የሆነ መልክ ያለው ጉዳይ ሆኖ ሳለ ክርስቶስ እየጸለየ አሁን ቀጥታ ወስዶ literally ሌሎች ነገሮችን literally ሳይወስድ ይሄንን ብቻ literal ወስዶ አሁን ክርስቶስ ይጸልያል ብሎ መናገር ምንድን ነው? Double standard ነው፣ የ methodological problem ነው፣ የአረዳድ ችግር ነው የሚል ነው። እመለሳለሁ።
በጣም ጥሩ። መምህር በረከት፣ ወደ ኤርሚ አድርገው 10 ደቂቃ።
እሺ፣ በጣም ነው የማመሰግነው። እሺ መምህር በረከት፣ ምናልባት እኔ ሀሳቤ ከመስጠቴ በፊት ወይ ጥያቄ እናድርገው ወይስ በኋላ ላይ ጥያቄ ምናምን ቢሆን ጥሩ ነው?
አዎ፣ ምናልባት brief አድርገውና ደቂቃውን ውሰድና brief አድርገውና ከእንደገና አስጀምረው ከዛ በኋላም ተጨማሪ ለሀሳባችሁ አንተ ለምታነሳውም ሀሳብ ተጨማሪ 5 5 ደቂቃ ሰጣችሁና ከዛ በኋላ ጥያቄና መልስ እናደርገዋለን።
ከዛ በኋላ Okay, thank you። እሺ፣ በጣም እናመሰግናለን። እሺ፣ በጣም እግዚአብሔር ይስጥልን። Okay፣ መምህር በረከት፣ እንግዲህ ወገኖች እዚህ ያላችሁ እየሰማችሁ እየተነበበ ወደ 15ኛውም ምዕራፍ ወደኋላ ወደ 16ኛውም ወደ 15ኛውም እስከ 13 ድረስ ሄደናል። ወደኋላ ሄደን ሁሉ አነበብን። ከዚህ በኋላ የሚል ቃል እዚህ ጋር ስለተገኘ እንግዲህ በአጻጻፍ ሂደት ውስጥ በመጽሐፍ ቅዱስ ላይ ስለዚህም ብሎ ይላል፣ ከዚህም በኋላ ብሎ የሚል አጻጻፍ ስላለ ምናልባት ይህን ታሪክ ለማግኘት ወደኋላ መሄድ አለብን ብሎ የሚለውን መስመር ነው ተከትሎ ሄደው። ሄድን፣ አየን። መጨረሻ ላይ እንግዲህ የነገረን መምህር በረከት ይሄ በፍርድ ቀን ከዚህ በኋላ ብሎ የሚለው በፍርድ ሰዓት የሚደረግ ክንውን ነው፣ በፍርድ ሰዓት ላይ ስለሚሆን ነገር የሚናገረው ብሎ አለ። መጽሐፉ እንግዲህ ከዚህ በፊት ደጋግሜ እንደተናገርኩበት እዚህ ያላችሁ የምትሰሙ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም በዚህ መጽሐፍ ብቻ አይደለም፣ ቀጥዬ በማሳያቸው ከ5 እስከ 6 መጽሐፍቶች ላይ አሁን በሰማያት ልመናና ጸሎትን ያደርጋል ብላ ታስተምራለች፣ ጽፋለች ማለት ነው። አንደኛው ይሄኛው ነው። በግልጽ ነው የተጻፈው። ልብ በሉ፣ መምህር በረከት አሁን ከፍርድ በኋላ ብሎ የሚለውን አለ እንጂ በመጽሐፍታቸው እንኳን ራሱ በ80 አሐዱ Deuterocanonical በተባለው ተጨማሪ ብሉይ ኪዳን መጽሐፍት ላይ በእዝራ ሱቱኤል መጽሐፍ ምዕራፍ 6 ላይ የእግዚአብሔር ማነው የነሱ መጽሐፍት ላይ የሚናገረው ከቁጥር 31 ጀምሮ ምን ይላል? 33 ጀምሮ ምን ይላል? መለስኩለት እንዲህም አልኩት፣ አቤቱ በፊትህ ባለሟልነትን ካገኘው ለእኔ ለባሪያህ ዳግመኛ ይህንን ንገረኝ። ቁርጥ ፍርድ በሚደረግባት ቀንስ በልዑል ዘንድ ጻድቃን ለኃጥአን መማለድ ይችላሉን? አባቶች ለልጆቻቸው፣ ልጆችም ለአባቶቻቸው፣ አባቶችም ለአባቶቻቸው፣ ወንድሞችም ለዘመዶቻቸው፣ ዘመዶችም ለወዳጆቻቸው ማማለድ ይችላሉን ብዬ ጠየቅሁት ይላል እዝራ። መለሰልኝም እንዲህም አለኝ፣ በፊቴ ባለሟልነትን አግኝተሃል። ይህንን እነግርህ ዘንድ ቁርጥ ፍርድ የሚደረግባት ቀንስ አንድ ጊዜ ናት። በፍጹም ትእዛዝ የእውነተኛውን ማህተም አብሮ ያሳያቸዋል። ዛሬ አባት ልጁ ስለሱ ይታመም ዘንድ እንዳይልከው፣ ልጅም አባቱ ስለሱ ይታመም ዘንድ እንዳይልከው፣ ጌታም ለባሪያው ስለሱ ይታመም ዘንድ እንዳይልከው፣ ወዳጁም ወዳጁን ስለሱ ታሞ የተኛ ዘንድ እንዳይልከው፣ ስለ እርሱ በልቶ ጠጥቶ ደስ ይለውም ዘንድ ከደዌ ይፈውሰውም ዘንድ እንዳይልከው፣ እንዲሁ እንደዚሁ አንዱ ለአንዱ መለመን ፈጽሞ የሚችል የለም። ሁሉም ዋጋውን ይቀበላል፣ ስራው የየራሱ ነውና ማንም የራሱን ጭንቅ በባልንጀራው ላይ የሚመልስ የለም አለኝ ይላል። Even ቅዱሳን እንኳን በሰማያት በፍርድ ቀን ያማልዳሉ ተብሎ የተባለው እንደማያማልዱ የራሳቸው መጽሐፍ ዕዝራ ሱቱኤል ላይ ይናገራል። ታዲያ ቅዱሳን እንኳን እርስ በርሳቸው አንዱ ስለ አንዱ መለመን እንዳይችሉ እዚህ ጋር በትርኩ መሰረት ኡራኤል የተባለው መልአክ ነው የጠየቀው ዕዝራ ሱቱኤል፣ ጻድቃን ለኃጥአን መማለድ ይችላሉን ብዬ ጠየቁት ነው ብሎ የሚለው በልዑል ዘንድ ቁርጥ ፍርድ በሚደረግባት፣ ይህንን ንገረኝ፣ ቁርጥ ፍርድ በሚደረግባት ቀን በልዑል ዘንድ ጻድቃን ለኃጥአን መማለድ ይችላሉን? ወዳጆች ለወዳጆቻቸው ዘመዶችም ለዘመዶቻቸው እንደዚሁ ማማለድ ይችላሉን ብዬ ጠየቁት ይላል። እንግዲህ እዚህ መልአክ ተብሎ የተገለጠው አንዱ ለአንዱ መለመን ፈጽሞ የሚችል የለም፣ ሁሉም ዋጋውን ይቀበላል አለ። Okay፣ የፍርድ ቀኗ አንዲት ናት፣ ቁርጥ ፍርድ የሚደረግባት ቀንስ አንድ ጊዜ ናት ይላል። እሺ፣ ቅዱሳን የተባሉት በዚህ መጽሐፍ መሰረት ይማልዳሉ ተብሎ የተባለው እንደማያማልዱ ከተናገረ ጌታችን ኢየሱስ ክርስቶስ ግን መምህር በረከታው እንደነገረን ከዚህም በኋላ ብሎ የሚለውን ቃል በፍርድ ቀን ነው። በፍርድ ቀን ኢየሱስ ያማልዳል እያለ ነው መምህር በረከት። በፍርድ ቀን አንዲት ቀን ናት ያቺ ቀን የምትደረገው በራሱ በዕዝራ ሱቱኤል መጽሐፍት ላይ ማለት ነው። ወይ ደግሞ በዕብራውያን መልእክት መጽሐፍት ላይ ለሰዎች አንድ ጊዜ መሞት ከዛ በኋላ ፍርድ ተመደበባቸው እንጂ ብሎ የሚለው ፍርድ ከተመደበባቸው በኋላ ሰዎች እንደዚህ በድርሳነ ሰንበት እንደሚለው በገሃነም ውስጥ ከገቡ በኋላ፣ ተፈርዶባቸው በገሃነም ውስጥ ከገቡ በኋላ መላእክት እየሄዱ እየዘገኑ እያመጡ እያወጡ እያመጡ ከጌታችን ስልጣን ስር አድርገው ጸሎትን እንዲጸልይላቸው ኢየሱስ ክርስቶስ ከዛ ደግሞ ከባህሪ አባቱ ጋር አስታርቋቸው ወደ መንግስተ ሰማያት ያስገባቸዋል ብሎ የሚለው መምህር በረከት በፍርድ ቀን ነው ይሄ የሚደረገው ብሏል። ከዚህ በኋላም ብሎ የሚለው ቃል በፍርድ ቀን ነው ብሏል። በፍርድ ቀን እንኳን ለእሱ አይደለም ለቅዱሳን ራሱ እንኳን ጸሎትና ልመና እንዲያደርጉ አልተፈቀደላቸውም በራሳቸው መጽሐፍት ማለት ነው። አይቻልምም ደግሞ በዕብራውያን መልክ መጽሐፍት ላይ ለሰው አንድ ጊዜ መሞት ነው፣ ከዛ በኋላ ፍርድ ተመደበበት ብሎ ስለሚል ማለት ነው። Okay። ስለዚህ ጌታችን ኢየሱስ ክርስቶስ በኋላ ላይ እሱ በደንብ የሚያጠራለን፣ እኔም ጥያቄን ጠንከር አድርጌ የምቀጥልበት ጌታችን በፍርድ ቀን ከገሃነም ውስጥ የገቡትን ሰዎች መላእክት እየሄዱ እየዘገኑ እያመጡለት ጸሎት ጸልዮላቸው ከባህሪ አባቱ ከአብ ጋር አስታርቆ ወደ መንግስተ ሰማያት እንደሚያስገባቸው ቤተክርስቲያን የምታምነውን መምህር በረከትም ያምናል ማለት ነው። በፍርድ ቀን ኢየሱስ ይለምናል ይጸልያል ማለት ነው። መምህር በረከት እንደነገረን በፍርድ ቀን ይሄ የሚደረገው ብሎ ስላለ ከዚህ በኋላ ማለት በፍርድ ሰዓት የሚደረግ ነው ብሎ ስላለ፣ ስለዚህ ጌታችን ኢየሱስ ክርስቶስ አሁንም ይሁን ወይ በፍርድ ቀን ጸሎትና ልመና ይደረጋል። ሲጀምር ይሄ በፍርድ ቀን አይልም፣ ግን ጸሎቱን ዋናው ጸሎቱን ቤተክርስቲያኒቱ ይጸልያል ማለቷ ነው። በፍርድ ቀንም ይሁን አሁንም ይሁን ኢየሱስ ግን ጸሎትን እንደሚጸልይ በሰማያት ትናገራለች ማለት ነው ቤተክርስቲያኒቱ። Okay፣ ይሄ እንግዲህ በገሃነም ውስጥ ተፈርዶባቸው ሰዎች ከገቡ በኋላ ነው ጸሎት ይደረግላቸዋል ብሎ የሚለው። ጸሎት ይደረግላቸዋል ብሎ የሚለው በገሃነም ውስጥ ተፈርዶባቸው ከገቡ በኋላ ከዛ ነው እያመጡ። ይሄ እንግዲህ ገና በፍርድ ቀን ከሆነ እንደ metaphoric ብሎ እንዳለው እሱ በዛ መልክ ቢሆን የተጻፈው ይወስዷቸዋል ብሎ የሚለው በመጨረሻ ላይ ሰዎች ገሃነም እሳት ውስጥም የገቡበት ምክንያት እየታወቀ ኃጢአተኛ ማለት ክርስቲያን ነን እያሉ የክርስቲያንን ስራ የማይሰሩ ናቸው። ክርስቲያኖች ናቸው፣ ግን የክርስቲያንን ስራ የማይሰሩ ናቸው። የክርስቲያንን ስራ የማይሰራ ሰው መጨረሻው ፍርዱ የት ነው ማለት ነው? ገሃነመ እሳት ነው። ገሃነመ እሳት ገብተዋል። ኢየሱስ ክርስቶስ አሁን መምህር በረከት እንደነገረን ኢየሱስ ክርስቶስ በመጨረሻው ሰዓትም ቢሆን በፍርድ ቀን መፍረዱን ትቶ ጸሎት ይጸልያል እያለ ነው መምህር በረከት። መፍረዱንም ትቶ ወይም ፍርዱንም በአንድ በኩል ይፈርዳል፣ በአንድ በኩል ይጸልያል እያለ ነው። ምክንያቱም በፍርድ ቀን ብሎ ስላለም ማለት ነው። ይሄ ክፍል ግን በፍርድ ቀን የሚናገር አይደለም። በፍርድ ቀን ነው ብሎ ካለ ቅድም እንዳልኩትኝ በዕብራውያን መልክ መጽሐፍ ምዕራፍ 9 ላይ እንደተነገረው ከእሱ ቃል ጋር ይጣላል። እንደዚሁም I think ዝማሬ መዋሲት ላይ ይመስለኛል፣ ጸሎተ ፍትሐት በሚደረግበት ዝማሬ መዋሲት ላይ ይመስለኛል፣ እምድህረ ሞቱ ለሰብእ አልቦቱ ንስሐ ይላል። ሰው ከሞተ በኋላ ንስሐ የለውም ይላል። ሰው ንስሐ ከሌለው እነኚህ ሰዎች ሞተው የክርስቲያን ስራ ስላልሰሩ ገሃነመ እሳት ውስጥ ወርደዋል። ከገሃነመ እሳት ውስጥ ደግሞ መላእክት እየሄዱ ያመጣሉ። ይህንን እንደውም አዛዧ ሰንበት መሆኗ እዚህ ክፍል ላይ ቅዱስ ሚካኤልን ራሱ እንደዚህ ብላ ተልከዋለች። ይኸው የሚካኤል መታዘዝ ነፍሳትን ሄዶ እንዲያመጣ ማለት ነው። በድርሳነ ሰንበት ገጽ 83 ላይ ስለ ሚካኤል መታዘዝ የክርስቲያን እረፍት በምትሆን በሰንበት ሰንበትም የክርስቲያን እረፍት የምትሆን ሻባት አይደለም፣ ቀዳሚት ሰንበት አይደለም። ይሄኛው የእሁድ ሰንበት ማለት ነው፣ የክርስቲያን ሰንበት የተባለው። ቅዱስ ሚካኤልን በእኔ ቃል ኪዳን ያመኑትን በእኔም ስም የሚመጸውቱትን የኔን ተስካር ወይንም በቅንፍ ሰንበቴ ሲያደርጉ የነበሩትን ክርስቲያን ከሐሳር ወደ ክብር ከሲኦልም ወደ ገነት ታወጣቸው ዘንድ አርብ በ9 ሰዓት ፈጥነህ ወደ ሲኦል ውረድ ትለዋለች። እሁድ ቀኗ ራሷ ማንን? ቅዱስ ሚካኤልን ማለት ነው። ቅዱስ ሚካኤል ደግሞ ለቀኗ ታዞ ይሄዳል እና ታወጣ ወደ ሲኦል ውረድ ትለዋለች። ሚካኤልም እንዳልሽው ይሁን አላት። ቀኑን ማለት ነው፣ ሰንበት ቀንን እንዳልሽው ይሁን አላት። ሚካኤልም እልፍ አላፋትን መላእክትን አስከትሎ ቅዳሜ እስኪነጋ ድረስ አርብ በ9 ሰዓት ሰኞ እስኪነጋ ድረስ እረፍትን ያገኙ ዘንድ ሰንበትን የሚያከብሩትን በሲኦል የነበሩትን ነፍሳትን ለማውጣት ወደ ሲኦል ወረደ። አዛዧ ማናት? ሰንበት እሑድ ቀን። ማነው ታዛዡ? ቅዱስ ሚካኤል መልአኩ። ባሏ የፈታት ሴት ብቻዋን እንድትኖር ሲኦልም ኃጥአንን አጥታ ብቻዋን ቀረች ይላል። የእስላም ክርስቲያን፣ የቡዲዝም፣ የሂንዱዝም የለ በሙሉ ሚካኤል ሲሄድ በሙሉ ዘግኖ ነው የሚያወጣቸው። አንድም ልክ አንዲት ሴት ባሏን ስትፈታ ያለ ባል ብቻዋን እንደምትቀር ልክ እንደዛ ሲኦል ብቻዋን ትቀራለች ይላል። ስለዚህ ይሄ ሁሉ ነገር የሚደረገው በፍርድ ቀን ከሆነ በኋላ መምህር በረከት ይነግረናል። መምህር በረከት በኋላ ላይ ይነግረናል ብዬ በጣም አስባለሁ። ክፍሉ ግን ስለ ፍርድ ቀን የሚናገር እንዳይደለ ምንም እንኳን ከኋላ metaphoric የሚመስል አጻጻፍ ጽፏል። ለምሳሌ ምሕረትና ይቅርታ የሚባሉ ሁለት ላሞችን ይሰዋቸዋል ብሎ ማለቱ እሱ ማለት metaphoric ነው ብሎ የሚለው okay ያስማማን። አሁን እዛ metaphoric ላይ አይደለም። እነኚህ ምሕረትና ፍቅር የተባሉት metaphoric እንደሆኑ ሁሉ ይሄኛው metaphoric ነው ወይ ነው የእኔ ጥያቄ። እዚህ ገጽ 49 ላይ ያለው ይሄ metaphoric ነው ወይ? መጸለይ metaphoric ነው ወይ? ማስታረቅ metaphoric ነው ወይ? ከገሃነመ እሳት ውስጥ ሰዎች ከገቡ በኋላ መላእክት እየሄዱ ሰንበት የተባለችዋ እያዘዘች ቅዱስ ሚካኤልን ሌሎቹንም ነገደ መላእክትን አስከትሎ ሂድ ትለዋለች። ይሄዳል፣ ዘግኖ ያመጣል፣ ከጌታችን ፊት ያቀርባቸዋል። እሱ ደግሞ ከባህሪ አባቱ ከአብ ጋር ሊያስታርቃቸው ጸሎትን ይጸልይላቸዋል። ከዛ ያስታርቃቸውና ከዛ ከታረቁ በኋላ ከሲኦል ወጥተው ነው የሚታረቁት። ልብ በሉ። መድኃኒታችን ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል ይላል። አዎ ይሄኛው ልክ ነው ከተባለ በዕብራውያን መልእክት መጽሐፍ ላይ የተጻፈው ቅድም ደጋግሜ የጠየቅኩትኝ የምዕራፍ 9ኙ ለሰዎች አንድ ጊዜ መሞት ከዛ በኋላ ፍርድ ተመደበባቸው ብሎ የሚለው የዝማሬ መዋሲት ላይ ያለው ቃል እምድኅረ ሞቱ ለሰብእ አልቦቱ ንስሐ ብሎ የሚለውን ቃል ቤተክርስቲያኒቱ ራሷ ታፈርሰዋለች ማለት ነው። የመጽሐፍ ቅዱስን እውነት ለሰዎች አንድ ጊዜ መሞት ብሎ የሚለውን ቃል ያፈርሰዋል ለማለት ነው። እጨምራለሁ። ቀጥሉ። Thank you። ደቂቃ ያለቀ አይደል?
ደቂቃ ጨርሰናል። መምህር በረከት 5 ደቂቃ ይውሰዱና
እሺ፣ እኔ እያደረግኩት ያለሁት በቃ text ኡ የሚለውን ነገር እኔ ነው። መጽሐፉ የሆነ ነገር ቅደም ተከተል ያለው ነገር እያወራ ነው። መጀመሪያ ስለ ፍርድ አወራ። አብ ለልጁ ፍርድ ለአብ ለልጁ ሰጥቶታል ይላል የዮሐንስ ወንጌል። ያ በዳግም ምጽአት ጊዜ ለወልድ ፍርድ እንደተሰጠው ይናገራል። ፍርድ ከተሰጠው በኋላ ፈረደ ይላል። ከዚያ በኋላ ግን metaphorical የሆነ ነገር አመጣ። እነ ዮሐንስን በሆነ ነገር መስሎ፣ እነ እስጢፋኖስን ላሞች ምናምን ጸሎት ምናምን የሚል ነገር አመጣ ማለት ነው። ከዚያ በኋላ ብሎ የቀጠለን ነገር ኤርምያስ ስለ ፍርድ ቀን አይደለም ለማለት ንባቡ አያስኬደውም። ለዛ ነው አሁን ወደ ሌሎች መጽሐፍት ወደ ዕዝራ ምናምን የሄደው ማለት ነው። እኔ መጀመሪያ መጽሐፉ ምንድን ነው የሚለውን እንይ ነው። መጽሐፉ ከዚያ በኋላ ካለ ከምን በኋላ ነው? ኤርምያስ ከዚያ በኋላ የሚለው ከፍርድ በኋላ አይደለም ካለ ከዚያ በኋላ ታዲያ ምንድን ነው? ይህን ቃል ተርጉሞ ማለፍ አለበት ማለት ነው። ካልሆነ እነዚህ የቤተ ክርስቲያን መጽሐፍት የሆነ mystical የሆነ ነገር አላቸው፣ metaphorical የሆነ ነገር አላቸው። ለምሳሌ ጸሎት የተባለው ምንድን ነው? በቅዳሴ ጊዜ የ absolution ጸሎት አለ። ምዕመናን የሚቀበሉት absolution ነው። Absolution ታውቃላችሁ አይደል? የጸሎተ ፍትሐት ማለት ነው። እግዚአብሔር ይቅር ይበልህ፣ ከኃጢአት የተፈታሁን ብሎ ካህኑ የሚጸልየው ለምዕመኑ ኃጢአቱ ይቅር እንደተባለለት የሚያምንበት ጸሎት አለ፣ ካህን የሚለው ማለት ነው። አሁን በዳግም ምጽአት ጊዜ እግዚአብሔር ይቅር የሚላቸው ሰዎች አሉ። እኛ ከነገራችን ላይ እስከ ዳግም ምጽአት ድረስ ምሕረት አለ ብለን እናምናለን። እንደ ኦርቶዶክሳዊ አንድ ሰው ከሞተ በኋላ ምሕረት ሊያገኝ አይችልም አንልም። መጨረሻ ላይ በዳግም ምጽአት ከሚሆነው ነገር በኋላ ግን የለም ነው። ስለዚህ ክርስቶስ ይቅር የሚላቸው የሚምራቸው ሰዎች አሉ። በፍርድ ቀን ምሕረት የለም፣ ምንም ምሕረት የሚባል ነገር የለም ማለት አይደለም። ያ ጸሎት absolution ነው፣ በቃ ይቅርታ አግኝተሃል የሚል ነው። ያንን የሚናገረው ክርስቶስ ነው ያን ጊዜ። ምክንያቱም ካህን ያን ጊዜ ሊናገር አይችልም። ስለዚህ ጸሎቱ ወደ እግዚአብሔር የሚቀርብ ልመና ምናምን ሳይሆን ንግግር ነው። ጌታችን ይቅርታን የሚያውጅላቸው ሰዎች አሉ የሚል ነው። ዋናው ጉዳይ ግን ምንም ይሄ ድርሳን ምንም ከባድ ቢሆን፣ ምንም ለመፍታት አስቸጋሪ ቢሆን፣ ምንም ብዙ ህብር ያለው ብዙ metaphor ያለው ቢሆን፣ ስለ ዳግም ምጽአት መናገሩን ግን ሊካድ አይችልም። ስለዚህ አሁን እኔ ኤርሚያስን የምጠይቀው ስለ ዳግም ምጽአት ነው ወይስ አይደለም ነው። ደግሜ ንባቡን ነው፣ ያስኬዳል አያስኬድም፣ እንደዚህ ከሆነማ እንደዚህ ብላችሁ ማመናችሁ ነው፣ ሌላ ችግር ይፈጥርባቸዋል ምናምን የሚል ሳይሆን ይሄ ንባብ ስለ ዳግም ምጽአት ከሆነ ነው ካለ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስ ያማልዳል ትላለች ብሎ ይህንን ምንባብ አውጥቶ ይህንን እያሳየ ቤተክርስቲያን እንዲህ ነው የምታምነው ብሎ ለተናገረው ነገር ይቅርታ መጠየቅ አለበት። ስህተት ነው ማለት ነው። Misrepresent አድርጓል ቤተክርስቲያኗን ማለት ነው። ጽሁፉንም ያለ አውዱ ተርጉሟል ማለት ነው። ስለ ዳግም ምጽአት ነው ካለ በኋላ ግን እኔ ተሳስቻለሁ፣ ስለ ዳግም ምጽአት የሚናገረውን ነገር አሁን የሚደረግ ነው ብዬ አቅርቤያለሁ፣ ይህ ስህተት ነው። ግን ስለ ዳግም ምጽአት ግን ስህተት ነው፣ ስለ ዳግም ምጽአትም ቢሆን መነገር የለበትም የሚል ሀሳብ ካነሳ ሌላ ጉዳይ ነው። አሁንን የመጀመሪያው ተቃውሞዬ ስለ ዳግም ምጽአት የሚያወራን ነገር ዛሬ የሚደረግ ነው ብሎ መናገር ትክክል አይደለም፣ ስህተት ነው። ከአውዱ ወደኋላ ከዚህ በኋላ ከሚለው አውድ ከኋላ ሳይነሳ የሆነች ምንባብን ብቻ ይዞ እሷን ወስዶ መናገር በመጽሐፍ ቅዱስ ትርጓሜም በሌላ ትርጓሜም ስህተት የሚከት ነው። ይሄ ያለ context የሚፈታ መጽሐፍ የለም። Context ማለት ወደኋላ ሂደ ማንበብ፣ ወደፊት ሂደ ማንበብ ነው። በመጨረሻ ስለ ሰንበት ያወራው ሰንበት የክርስቶስ ስራው ነው። Okay፣ ሰዓት አለቀ፣ እሱን እመለሳለሁ። ግን የመጀመሪያውን አሁንም ኤርሚን የምጠይቀው ስለ ዳግም ምጽአት አይደለም ወይ የሚል።
እናመሰግናለን መምህር በረከት። 5 ደቂቃ አድርግለት።
እሺ፣ አይ ችግር የለውም። በግልጽ የሚናገረው የግድ ከዚህ በፊት ላይ በተናገርከው እኔ አንድ ጥያቄ ልጠይቅህና አሁን የጠየቀኝ ጥያቄ ልመልስልህ። የጠየቀኝ እንድመልስልህ ግን አንተ አሁን እዚህ መምህር በረከት ይህንን መጽሐፍ እዚሁ ጋር ተነቦ ተርጉመዋል። የምጠይቀው ጥያቄ ከዚያ ያንተን ጥያቄ እንድመልስልህ ማለት ነው። ይሄ ከተነበበ በኋላ የተረጎምከው ትርጓሜ የአንተ የግልህ ትርጓሜ ነው ወይስ የቤተ ክርስቲያኒቱ ትርጓሜ ነው የነገርከኝ? አንተ የጠየቀኝ እንድመልስልህ ማለት ነው።
ጥያቄ ይህን ወደ እኔ ከማዞሩ በፊት የመጽሐፉ context ስለ ዳግም ምጽአት አይደለም ወይ?
አይደለም፣ አይደለም። ይሄ እዚህ ጋር አይደለም። አዎ።
ከዚህ በኋላ ታዲያ ምንድን ነው?
እሱም በኋላ እናገራለሁ። ግን አንተ የተረጎምክልኝ የቤተክርስቲያኒቱ ትርጓሜ ነው። እኔ ይሄ ስለ ዳግም ምጽአት የሚናገር ክፍል አይደለም።
ጥያቄና መልስ ላይ ይሆናል እሱ የምናደርገው። ቶሚ።
አይ ምንም እንደዛ በደንብ እንትን procedure ኡን ጠብቀን እንደዛ ጥያቄና መልስ ፕሮግራም አለ ካለ እኔ ችግር የለብኝም። ግን እንደው እግረ መንገዴ ልጠይቀው ብዬ ነው።
ጥያቄና መልስ
ይኖራል መምህር፣ እንደዛ እናድርገው።
15 ደቂቃ ሰጥሃለሁ ለአንተም ለእሳቸውም 15 ደቂቃ ሰጥቼ ጥያቄና መልስ አለ።
Okay፣ ጥሩ። እሺ በቃ 5 ደቂቃውን ልቀጥል ማለት ነው።
አምስቷን ደቂቃ
በ formal debate አይነት ነገር አድርጋችሁታል። ውይይት እኮ መስሎኝ ነው። Okay፣ ችግር የለም። እሺ፣ ስለዚህ 5 ደቂቃ ልጠ
Debate አይደለም። ቅድም እንዳልኩት ነው፣ ለሰዎች በደንብ ግልጽ እየሆነ እንዲሄድ ስለሚፈለግ ስርዓቱን መጠበቅ ስለሚገባ ነው። So በዛ እናድርገው እንጂ ውይይት
መልካም። እሺ፣ ስለዚህ ምንድነው ይሄ ክፍል መጽሐፉ ስለ ፍርድ ማነው ስለ ዳግም ምጽአት የሚናገር ክፍል አይደለም። 17ኛው ምዕራፍ ወደኋላ የሚሄድ ብለን ክርስቶስ ዳግም በሚመጣበት ጊዜ ስለ ዳግም ምጽአት ነው እንኳን ብሎ ራሱ መምህር በረከት ከተናገረ እኔ በጣም የደረጀ የወፈረ ጥያቄ አለኝ ማለት ነው። ምክንያቱም ክርስቶስ ኢየሱስ በዳግም ምጽአት በሚመጣበት ሰዓት ላይ በሕያዋንና በሙታን ላይ ሊፈርድ ብላ ቤተክርስቲያን ያስተማረችውን ትምህርት ያፈርስና መፍረዱንም ጎን ለጎን አድርጎ ጸሎትን ይጸልያል እያለን ይሆናል ማለት ነው። መምህር በረከት በዚህ ቃል መሰረት በዳግም ምጽአት ሲመጣ መፍረዱ በሕያዋንና በሙታን ላይ ሊፈርድ ይመጣል፣ ኢየሱስ ተመልሶ ይመጣል ብሎ የሚለውን አስተምሮት በጸሎት ሃይማኖት ሁሉ ላይ ጭምር የተጻፈውን ሁሉ ጭምር የሚያፈልስ ይሆናል ማለት ነው። ግን ይሄ ክፍል ስለ ዳግም ምጽአት የሚናገር አይደለም። ያላየሁት ክፍል ካለ ግን በኋላ ታሳየናለን። አይልም፣ ስለ ዳግም ምጽአት አይናገርም። ቅድም ምን አልከን? ከዚህ በኋላ ብሎ የሚለው ቃል እዚህ ጋር በፍርድ ሰዓት የሚደረግ ነው አልከኝ፣ ጻፍኩኝ። አሁን ደግሞ ከፍርድ በኋላ የሚደረግ ነው አልከኝ። ሁለት ማለት ነው። አንደኛ በፍርድ ሰዓት የሚደረግ ነው አልከኝ። ይሄ ጸሎት የሚደረገው በፍርድ ሰዓት ነው አልከኝ። ሁለተኛ ደግሞ ከፍርድ በኋላ የሚደረግ ነው አልከኝ። ከፍርድ በኋላ የሚደረግ ከሆነ እነዚህ ሰዎች እኮ ገሃነመ እሳት ውስጥ ገብተዋል።
ስለገቡ ነው መላእክትን ቅዱስ ሚካኤልን ሰንበት ሁሉ እያዘዘችው ወይም ደግሞ እዚህ ጋር ያው ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ሀጣንን ከመድኃኒታችን ስልጣን ጸሎትን ይጸልዩላቸው ዘንድ መላእክት ያቀርቧቸዋል ይላል። ከየት ነው የሚያቀርቧቸው? ልብ በሉ ወገኖች፣ ከገሃነመ እሳት ውስጥ ነው የሚያቀርቧቸው። ከገሃነም ውስጥ። ከገሃነም ውስጥ ከሆነ እነዚህ ሰዎች ተፈርዶባቸዋል ማለት ነው። ተፈርዶባቸው ገብተዋል። Already የገቡት ገሃነመ እሳት ውስጥ ነው። Okay፣ በገሃነም ውስጥ ገብተዋል። ስለገቡን ፍርድ ስለተደረገ ነው የገቡት ማለት ነው። ስለዚህ በፍርድ ሰዓት ነው የሚደረገውን ብሎ የሚለውም አያስኬድም። ከፍርድም ሰዓት በኋላ ነው ብሎ የሚደረገውን ብሎ ካለ ከፍርድ ሰዓትም በኋላ ጌታችን ኢየሱስ ክርስቶስ ፈርዶባቸው ሲኦል ከጨመራቸው በኋላ እንደገና መላእክት እየሄዱ እያመጡ በሰንበት ትእዛዝ ሰጭነት በቅዱስ ሚካኤል ታዛዥነት ሌሎቹ ነገደ መላእክትን ሁሉ አስከትሎ እየሄደ ልክ አንዲት ሴት ባሏን ስትፈታ ብቻዋን እንደምትቀር ሲኦል ብቻውን እስኪቀር ድረስ እያወጡ ወደ መንግስተ ሰማያት ይወስዷቸዋል። በዚህ ውስጥ ሲኦል ባዶውን የሚቀረው ልብ በሉ የኦርቶዶክሳውያን ነፍሳት ብቻ አይደሉም እዛ የሚገቡት ማለት ነው። እንግዲህ ያላመነ ሰው ሁሉ ይገባል ሲኦል። እስላምም ይሁን ቡዳም ይሁን ሂንዱዝም ዓለም ከተፈጠረ ጀምሮ የነበሩ ሁሉ እዛ የገቡ የተፈርዶባቸው የገቡ በክርስቶስ ኢየሱስ በጌታችን አምላክነት የቤዛነት ስራ ያላመኑ ከቅድስት ድንግል ማርያም ሰው ሆኖ ስግው ቃል የእግዚአብሔር ልጅ ኢየሱስ ክርስቶስ እንደተወለደ ያላመኑ ያላወቁ መቀበልም ያልፈለጉ ሁሉ ገሃነመ እሳት ሁሉ የወረዱቱ እነሱ ሁሉ ጭምር ሳይቀር ሰንበት ሚካኤልን ስታዘው ሚካኤል ሄዶ ከሌሎች መላእክት ጋር ሙሉ በሙሉ ባል ሴት ሚስት ከባሏ ስትለይ ልክ ብቻዋን እንደምትቀር ሲኦል ባዶዋን ትቀራለች ይላል። ይሄ ማለት ምን ማለት ነው? ምንም የሚቀር ነፍስ የለም። ሙሉ በሙሉ ይወጣሉ። ከምን በኋላ? ከፍርድ በኋላ። ከፍርድ በኋላም ብሎናል መምህር። ከፍርድ በኋላ የሚደረግ ነው ብሎናል። ከዛ በፊት ደግሞ ከዚህ በኋላ ብሎ ስለሚል ደግሞ በፍርድ ሰዓት የሚደረግ ነው ብሎናል። በፍርድ ሰዓት የሚደረግ ነው ገና ወደፊት መጻኢ ነው ማለት ነው። ገና አልተደረገም ማለት ነው። ከፍርድ በኋላ የሚደረግ ነው ከተባለ ደግሞ ሰዎች ገሃነመ እሳት ከፍርድ በኋላ ሰው ገሃነመ እሳት ወይ መንግስተ ሰማያት ይገባል። ከዛ ከፍርድ በኋላ ገሃነመ እሳት ውስጥ የገቡትን ነው መልሶ እንደገና ደግሞ እነዚያ የገቡትን አውጡና አምጡልኝ ብሎ ጸልዮ ከአባቱ ጋር ያስታርቃቸዋል ብሎ የሚለው ማለት ይሄ ሁለቱ አያስኬድም፣ አያስኬድም። Okay። ስለዚህ ይሄ በዳግም ምጽአቱ የሚናገር ከሆነ ያላየሁትን ታሳየኛለህ ማለት ነው። እኔ ወደ ሌላ ሀሳብ ላይ ልሂድ። በተለይ በቅዱስ ያሬድ መጽሐፍም ላይ በተመሳሳይ እግዚአብሔር ማነው በመጽሐፍ ቅዱስ ላይ የተጻፈ በዮሐንስ ወንጌል መጽሐፍ ምዕራፍ 14 ላይ ያለ ኃይለ ቃል ነው። ይቤሎሙ ኢየሱስ ለአርዳኢሁ ብሎ የሚለው ቅዱስ ያሬድ በመጽሐፈ ዚቅ ላይ የተጻፈውን በእንደዚህ አይነት ተመሳሳይ አይነት ጸሎትን እንደሚጸልይላቸው ይናገራል ማለት ነው። በዚህ በመጽሐፈ ዚቅ የሰኔ ሚካኤል አራራይ ላይ እንደዚህ የሚል ቃል አለ። ኢየሱስ ጸሎትን እንደሚጸልይ ልመናን እንደሚያደርግ የሚናገርበት ማለት ነው። እንግዲህ ግዕዙን በሰባብረው ምሕረት ይደረግልኛል ብዙ ዘመን ስለሆነ ማለት ነው። ያው ገጽ 189 የሰኔ ሚካኤል አራራይ ላይ ማለት ነው። ያው ይቤሎሙ ኢየሱስ ለአርዳኢሁ ዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ እስእል ምሕረት በእንተ እሊአየ ይላል። የኔ ስለሆኑቱ ምሕረትን ወደምለምንበት ወደ አባታችሁና ወደ አባቴ አርጋለሁ አለ ይላል። ምሕረትን ወደምለምንበት፣ እሺ፣ በኋላ ላይ ቀጥሏል። ምሕረትን ወደምለምንበት ብሎ የሚለው ኢየሱስ ወደ ሰማያት ሄደው ምሕረትን ሁሉ ሊለምን እንደሆነ የመጽሐፈ ዚቅ ላይ ይናገራል። በኋላ ላይ ቀጥለዋል። እሺ።
ከ7:57 ነበር ያስኩትኝ። ለዛ ነው እንትና ቶሚ ስለወጣብኝ ነው። Anyways
ችግር የለውም ሚኪ፣ አንተ መያዝ ትችላለህ።
መምህር በረከት ጥያቄና መልስ እናድርገው። ምን ትላላችሁ?
ጥሩ ነው።
በጣም ጥሩ።
ትንሽ ደቂቃ ተጨምሮልን ግን ከጥያቄና መልሱ በፊት ለምሳሌ መምህር በረከትን okay፣ እሺ፣ okay፣ ጥያቄና መልስ okay፣ Okay፣ እሺ ሚኪ፣
እንደዛ ነው የምናደርገው።
በጥያቄ ውስጥ የበለጠ ማጥራት እንችላለን።
ችግር የለውም።
ኤርሚ፣ አሁንም እኔ ወደ እዚሁ መጽሐፍ ላይ ነው ያለሁት። ድርሳነ ሰንበት ነው። ከነገራችን ላይ ይሄ አሁን የተነበበው የድርሳነ ሰንበት ክፍልና በኋላ ስለ ሰንበት ያወራው ስለ ሰንበት ቅዱስ ሚካኤል እንዲህ ያዘዘችው ምናምን የሚለው ንባብ ሁለት የተለያዩ መጽሐፍቶች ናቸው፣ በአንድ ላይ ስለተጠረዙ እንጂ። ምዕራፍ 17ን ከጨረስን በኋላ ምዕራፍ 18 አልቆ ምዕራፍ 19 ላይ ድርሳን ዳግም ነው የሚለው።
ድርሳን ዘሰንበተ ክርስቲያን ዘይትነበብ በዕለተ ሰንበት ብሎ አዲስ ነገር ነው የሚጀምረው። ስለዚህ ያ የራሱ አውድ አለው። አሁን ኤርሚ ጥያቄ ላቅርብልህ። እታዲያ አንተ ከዚህ በኋላ የሚለው ምን ብለህ ነው የተረጎምከው? ወይስ እሱን አልፈህ ነው መጽሐፉን የተረዳኸው?
ከዚህ በኋላ ብሎ የሚለው እንግዲህ ከላይ የተጻፈ ጽሁፍ አለ። ያንን ጽሁፍ ቅድም አንተም ወደ ምዕራፍ 16፣ 17ኛው ምዕራፍ ስላነበብ ነው፣ ወደ ምዕራፍ 16፣ 15፣ 14፣ 13 ላይ ሄደን ሙሉ እንኳን ባታሳየንም ልክ በወፍ በረር ግን ልታሳየን እንደሞከርከው እዛ ክፍል ላይ ጌታችን ኢየሱስ ክርስቶስ በዳግም ምጽአቱ ሲመጣ ነው ብሎ የሚል ክፍል ምንም አይነት ነገር የለም። ስለዚህ ከዚህ በኋላ ብሎ የሚለው ጽሁፍ እዛ ጋር የገባው ከላይ ስላለው ምንባብ ማለት ነው። እነኛው
ከላይ ያለው እኮ ስለ ፍርድ ቀን አይደለ? አንብበ ነው ይል ቅድም።
የትኛውን?
ለምሳሌ ምዕራፍ
አዎ ከፍርድ እኮ ልክ ነው።
15
አዎ የ15ኛው ማለት ነው ፍርድ ነው።
ስለ እውነተኛ ፍርድ ለልጁ ፍርድ እንደሰጠው እና ያንን ከተናገረ በኋላ መጽሐፉ ከዚህ በኋላ ካለ ይሄ ፍርድ ስለ ፍርድ አይደለም ነው ማለት እንዴት ትችላለህ?
አዎ እውነተኛ አዎ እውነተኛ ፍርድ ነው። አልወጣኝም። ስለ ፍርድ ሳይሆን ከምጽአት ከዳግም ምጽአት ነው ብለህ ያልከኝ ቅድም በፍርድ ሰዓት የሚሆን ነው ያልከኝ። ከዛ ደግሞ ከፍርድ በኋላ የሚሆን ነው ያልከኝ። አሁን
አዎ፣ ፍርድ በቃ የምጽአት ማለት ነው። ምጽአት ማለት ነው። አንተ እኮ እኔ ምጽአት የሚለውን ነገር ያነሳሁት አሁን ስላልክ ነው። አሁን ያማልዳል ትላለች ስላልክ ነው።
ስለዚህ አሁን ይሄኛውን የትኛውን ነው የምትለየልኝ? በፍርድ ሰዓት ነው ብለህ የምትለኝ ይሄ ነገር የሚደረግ ገና በፍርድ ሰዓት
ከዚህ በኋላ የሚለውን ንባብ time አመልካች፣ ጊዜ አመልካች የሆነ ንባብ ዘለህ አሁን ነው የሚደረገው ይሄ ብለህ እንዴት መተርጎም ትችላለህ? መጽሐፉ እንደዛ እያለ ከዚህ በኋላ እያለ ጊዜ እያመለከተ።
Okay፣ እኔ አሁን ማለት መጽሐፉ ብሎ የሚለው በፍርድ ውስጥ አሁን ሰዎች ከፍርድ በኋላ ብሎ የሚለውን ቃል አንተ ያመጣኸው እና በፍርድ ሰዓት ነው የሆነው ብለህ የምትለው ሁለቱ ራሱ አንድ አይነት ሀሳብ የለውም።
No፣ እሺ ፍርድ በኋላ
አንተ በምትለው ከፍርድ ሰዓት ከፍርድ በኋላ ነው ብለህ ካልከኝ እነዚህ ሰዎች
ምጽአት የሚለውን ውሰደው። በቃ ኤርሚቶ ምጽአት የሚለውን ውሰደውና በምጽአት ጊዜ የሚደረግ ነው ይሄ ነው ያልኩ እኔ።
እሺ ምጽአት እሺ በምጽአት ጊዜ የሚደረግ ነው።
ከምጽአት አይደርስም፣ ከምጽአት አይደርስም አሁን ነው የምትልበት ምክንያት ከዚህ በኋላ የሚለውን ዘለህ ስለ ፍርድ በሚያወራበት ሰዓት የተደረገ ስለሆነ መጽሐፉ በአጠቃላይ ምዕራፎች ወደኋላ ስናያቸው ስለ ዳግም ምጽአት የሚያወሩ ሆኖ ሳለ ከዚህ በኋላ የሚለውን time ignore አድርገህ አሁን ያማልዳል ትላለች ብለህ መተርጎም ስህተት አይደለም።
ምጽአት ጊዜ ስለዚህ ይሄ ነገር የተደረገ ነገር አይደለም እያልከኝ ነው መምህር። ምጽአት ገና ስለሆነ ምጽአት እንደውም በጣም ይስማማኛል። ፍርድም ብሎ የሚለው ያስማማኛል፣ ግን ምጽአትም ደግሞ more የተሻለ ጥሩ ነው። ስለዚህ ምጽአት ማለት የክርስቶስ
እና በ future አይደል የሚናገረው? ንባብ እኮ ራሱ ያቀርቧቸዋል ምናምን አይደል የሚለው?
አዎ፣ እሺ። ስለዚህ በ future ስለሆነ የሚናገረው፣ ወደፊት ስለሆነ የሚናገረው በምጽአት ጊዜ ክርስቶስ በምጽአቱ ጊዜ ክርስቶስ ሰዎችን ከገሃነመ እሳት መላእክት እያመጡለት ይጸልይላቸዋል እያልከኝ ነው። በምጽአት ጊዜ ዳግም
እኔ እያልኩህን ሳይሆን ንባቡ ምንድን ነው የሚለው ነው። እኔ እኮ አሁን አንተ እየመለስክልኝ ያለህ እንደዚህ ብለህ ከወሰድከውማ ይህንን ያመጣብሃል ነው።
ይኸው ንባቡ ይኸው ንባቡማ ይኸው።
እሱን እኔ አብራራለሁ።
አዎ እኮ መጣ እኮ አንተ ያልከው በምጽአት መምህር ቆይ፣ አንተ እኮ እያልከኝ ያለው አንደኛ ሁለት አይነት ሀሳብ ነው የነገርከኝ።
ግን ጉዳዩ
መጀመሪያ በፍርድ ቀን ነው የሚደረገው አልከኝ፣ ገና ወደፊት ማለት ነው። ከዛ ደግሞ ምን አልከኝ? ከፍርድ በኋላ የሚደረግ ነው አልከኝ። ሁለት አይነት ሀሳብ ሆነ።
በቃ የፍርድ ሰዓት ነው። በቃ በክርስቶስ ምጽአት የሚደረግ ነው። አሁን የምጽአት ጉዳይ ነው እኔ ጌታ በሚመጣ
ስለዚህ ይሄ ማለት ገና የመጻኢ ጊዜ ነው ማለት ነው አይደል?
የመጻኢ ጊዜ ነው። ከዚህ በኋላ የሚለው
የመጻኢ ጊዜ ከሆነ አዎ።
ከዚህ በኋላ የሚለው future time የሚከወን ገና ወደፊት የሚሆን ነገር የሚያመለክት ነገር ነው።
መልካም፣ እሺ፣ ጥሩ። ስለዚህ ጌታችን ኢየሱስ ክርስቶስ ሲመጣ በምጽአት ሲመጣ ይፈርዳል ወይስ ይጸልያል?
እኔን አትጠይቀኝ። Text ኡ ምንድን ነው የሚለው እኮ ነው።
አሁን መጽሐፋችሁ ነው። ይኸው መጽሐፍ ይጸልያል ይላል
ነው። ከዚህ በኋላ ምንድን ነው ነው? እኔ እኮ አሁን ምንድን ነው ከምን በኋላ
እኮ ከፍርድ በኋላ ይጸልያል እያልከኝ ነው። በምጽአት ጊዜ
እኮ ከዚህ በኋላ ምንድን ነው? ከዚህ በኋላ የሚለው ምንድን ነው?
እኮ ከዚህ በኋላ ብሎ የሚለውን የምጽአት ብሎ በሚለው ያስኩልህ፣ ለአንተ ያስኩልህ።
ስለዚህ ለእኔ ሳትይዝልኝ አንተ ግን ምንድን ነው የምትለው?
No, ለአንተ ያስኩልህ በምጽአት ጊዜ እኔ አሁን በሰማያት አሁን ጸሎትና ልመናን ለምሳሌ ተመሳሳይ ሀሳብ ማለት ነው። ለምሳሌ የበላዔ ሰብ ታሪክ አለ አይደል? በታምረ ማርያም ላይ የሚታወቅ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሁሉ የሚያውቀው በላዔ ሰብ አሁን ፍርድ ተደርጎለት ገሃነመ እሳት ሳይሆን መንግስተ ሰማያት ገብቷል ብላ ቤተክርስቲያን ታስተምራለች።
ወይ ኤርሚ፣ ቀጥታ እየመለስክልኝ አይደለም፣ ጊዜ እየገደልክ ነው።
ይኸው አይ ነው ቀጥታ ነው እየመለስኩልህ ያለው።
ከዚህ በኋላ የሚለው ከዚህ በኋላ የሚለውን በአንተ አረዳድ ንገረኝ ነው ያልኩህ።
ከዚህ በኋላ ብሎ የሚለው ከምጽአት ከሆነ መመሪያው ከዚህ በኋላ ምጽአት ብሎ የሚለውን ያስኩልህ። እኔማ እኮ አሁን በሚደረግ ነው፣ በሰማያት አሁን የሚደረግ ነው፣ ጸሎትና ልመናን በሰማያት አሁን ያደርጋል ብላ ኦርቶዶክስ ታስተምራለች። ምክንያቱም ከባህሪ አባቱ መላእክት እየሄዱ ከገሃነመ እሳት ውስጥ አውጥተው ወደ ኢየሱስ ክርስቶስ አቅርበው ከባህሪ አባቱ ከአብ ጋር እሱ ጸልዮላቸው ያስታርቃቸዋል አለ። Okay፣ ይህንን
Text ኡን እኮ ነው እኔ እየጠየኩ ያለሁት።
እኮ
ከዚህ በኋላ ምንድን ነው?
ከዚህ በኋላም ቢለው የሚለውማ እኮ ይኸው አልከው፣ ምጽአት አልክ፣ ፍርድ አልክ። እንኳን ለእኔ አይደለም እኮ ለአንተ ራሱ
አንተ እኔ ያልኩህን ሳይሆን አንተ ምንድን ብለህ የተረዳኸው ስታነበው መጽሐፉ?
ከዚህ በኋላ ብሎ የሚለው ከዚህኛው ምዕራፍ ወደ ላይ ያሉት ሀሳቦችን ነው የምናየው።
እነሱ ደግሞ ስለ ምጽአት ነው የሚያወሩት።
አይደለም፣ ስለ ፍርድ ነው ምን የሚያወራው። ቅድም ፈረደ
ስለ ፍርድ እኮ እና ስለዚህ ስለ ፍርድ የሚያወሩ ከሆነ አንተ ለምንድን ነው ከፍርድ በኋላ ያልተረዳኸው?
ጥሩ ጥሩ። ስለዚህ ክርስቶስ ስለዚህ ፍርድ ነው ብሎ የሚለው ማለት ነው። ፍርድ እሺ፣
እሺ፣ ለማንኛውም አልመለስከውም ኤርሚ ጥያቄውን።
መልሻለሁ መልሻለሁ።
ከዚህ በኋላ የሚለውን ሳትመልሰው ነው የሄድከው።
እንደውም ለአንተ ነው በፍርድ ሰዓት ነው የሚደረገው፣ ከፍርድ በኋላ የሚደረገው በምጽአት ነው በፍርድ ነው ያልከኝ። እንደውም አንተ ነህ።
አዎ፣ ስለዚህ እሺ፣ ሌላ ጥያቄ። ቤተ ክርስቲያን የትርጓሜ መጽሐፍት አሏት። በአብነት ትምህርት ቤት ትርጓሜ የሚሰጥባቸው መጽሐፍት እና አንድ ትርጓሜ ያልተሰጠበት መጽሐፍ፣ commentary ያልተጻፈበት መጽሐፍ፣ commentary በተሰጣቸው በተብራሩት መጽሐፍት መነጽር ነው መታየት ያለበት ወይስ ብቻውን ነው መታየት ያለበት? ኤርሚ?
ቤተክርስቲያኒቱ የሰጠችው commentary የምትሰጣቸው መጽሐፍቶች አሉ፣ የማሰጣቸው መጽሐፍቶች አሉ። ድርሳነ ሰንበት የትርጉም ትርጉም አለው።
ስለዚህ የቤተ ክርስቲያን አስተምህሮ commentary ያለው ነው የሌለው ነው?
ነው፣ ሁሉም አይደለም። ቤተክርስቲያኒቱ የትርጓሜ መጽሐፍት ያላቸው አላቸው። አሁን ለምሳሌ እዚህ ስሬ እነ ቅዳሴ፣ አሁን ይሄ ቅዳሴ
ጥያቄ ገብቷል ኤርሚ?
አዎ ገብቶኛል፣ ገብቶኛል። ቅዳሴ አሁን
Commentary የተጻፈላቸው አንድምታ ጉባኤ ያላቸው መጽሐፍት ካሉ ሌሎቹ የሌላቸው መጽሐፍት መተርጎም ያለባቸው ቤተ ክርስቲያን በተረጎመቻቸው መጽሐፍት መነጽር ነው ብላ ታምናለህ አታምንም?
ለምሳሌ የትኛው መጽሐፍት ድርሳነ ሰንበት ትርጓሜ ያለው?
ለምሳሌ ጸሎት ምናምን የሚል አለ አይደል? በዚህ አሁን ባነበብከው ቆይ ቆይ ቆይ፣
ድርሳነ ሰንበት ላይ ነው ያለው።
ጥያቄን እየሰማኸኝ አይደለም የምትመልሰው ኤርሚ።
ድርሳነ ሰንበት ላይ ነው ያለነው። ድርሳነ ሰንበትና እኔ ያነሳሁትኝ እንደ መጽሐፈ ዚቅ አለ። አሁን አንተ የትርጓሜ
ጥያቄን እየሰማኸኝ እኮ አይደለም የምትመልሰው ኤርሚ።
Okay። አይ ሰምቻለሁ። ቤተክርስቲያኒቱ የትርጓሜ መጽሐፍቶች አሏት፣ ጉባኤ ዘርግታ የምታስተምርበት የትርጓሜ መጽሐፍቶች አሏት አልከኝ። አዎ አሉ አልኩ። ከነዛ ውስጥ
ስለዚህ ትርጓሜ የሌላቸው መጽሐፍት፣ ስማኝ አንድ ጊዜ፣ ትርጓሜ የሌላቸው መጽሐፍት የሚተረጎሙት በተተረጎሙት መጽሐፍ መነጽር አይደለም?
በየትኞቹ መጽሐፍት? ለምሳሌ ድርሳነ ሰንበትን በየትኛው የተተረጎመ መጽሐፍ ድርሳነ ሰንበትን በየትኛው የተተረጎመ መጽሐፍ ነው የምትፈታው?
በጉባኤ ቤት በሚተረጎማቸው።
ወይስ ድርሳነ ሰንበት ራሱ የአንድምታ ትርጓሜ ያለው?
5 ደቂቃ ትጨምርልኝ፣ ለእሱም 5 ደቂቃ ትጨምርለታለህ ሚኪ።
ጨምርለት ሚኪ።
ይቻላል ይቻላል። እሺ።
ለምሳሌ እሺ፣ ምሳሌ ላንሳ ኤርሚ፣ ምሳሌ ላንሳ።
Okay።
ክርስቶስ ለምሳሌ እዚህ ድርሳነ ሰንበት ላይ ይጸልያል የሚል ንባብ አገኘን አይደል?
አዎ።
ዕብራውያን 7 ላይ ስለኛ የሚማልደው የሚል ንባብ አለ።
አዎ።
አሁን ዕብራውያን ላይ ያለው ንባብ ትርጓሜ አለው አይደለ?
አዎ።
ይሄኛው ድርሳነ ሰንበት ላይ ትርጓሜ የለውም።
አዎ።
ግን አንድ አይነት ንባቦች ናቸው። መጸለይ ማማለድ ነው አይደለ?
መጸለይ ማለት ማማለድ ነው። አዎ፣ ማማለድ ብቻ ሳይሆን ማስታረቅ ነው።
ስለዚህ ስለዚህ ዕብራውያን ላይ ቤተክርስቲያን ይማልዳል ስል፣ መጽሐፉ ይማልዳል ሲል እንዲህ ብዬ ነው የምረዳው። በዕለተ ዓርብ ባደረገው ነገር ሁልጊዜ ሲያስታርቅ ይኖራል፣ ድህነትን ሲሰጥ ይኖራል የሚል ትርጓሜ ካስቀመጠች፣ ይህንን አይነት ንባብ ስታገኝ ሁልጊዜ ሌላ መጽሐፍት ላይ ትርጓሜ በሌላቸው መጽሐፍት ላይ ይህን ትርጓሜ መቀበል አለብህ አይደል?
አዎ፣ ግን አሁን አንተ ያልከው ዕብራውያን 7 ላይ ይጸልያል ብሎ የሚለውን ይማልዳል ብቻ አይደለማ ቤተክርስቲያኒቱ ብላ የፈታችው፣ ያስታርቃልን ብላ ፈታዋለች። ስለዚህ ለጌታችን ለኢየሱስ
ቤተክርስቲያኗ No፣ አሁን እኔ የጠየቅኩ ያንን መቀበል አለብን ወይ እንደ principle ነው።
No፣ ድርሳነ ሰንበትን ለመተርጎም በዕብራውያን 7 መሰረት አይደለም ተረጎመው። ድርሳነ ሰንበት ራሱን የቻለ የአንድምታ ትርጓሜ ካለው እሱን ትነግረኛለህ፣ እኔ ስለማላቅ ማለት ነው። የዕብራውያን መልእክት ግን መጽሐፍ ቅዱስ ነውና እሱ የአንድምታ ትርጓሜ ያለው ቤተክርስቲያኒቱ እዛ ጋር የተረጎመችበት እናት ቋንቋ ሁሉ እናያለን። ሌሎቹም ቋንቋዎችን ሁሉ ጭምር እናያለን። እንዴት ተብሎ የተተረጎመ ዕብራውያን 7 ላይ። ስለዚህ ይለምናል ወይ ደግሞ ጸለይ ማለት ይማልዳል ማለት ነው ብለህ ስትል መጸለይ መማለድ ብቻ አይደለም ብላ የፈታችው ቤተክርስቲያኒቱም ወይ ደግሞ የቋንቋው ሊቃውንቱም የፈቱት ማለት ነው። መጸለይ ብሎ የሚለው መማለድም ነው ደግሞ ማስታረቅም ነው ብለው ፈተውታል ማለት ነው። ስለዚህ እነዚህ መጽሐፍቶች በዕብራውያን 7፣ ይሄ መጽሐፍ በዕብራውያን 7 ነው የሚፈታው ብለህ ካልከኝ okay ንገረኝና ከዛ ወደሚቀጥለው ላይ እንሄዳለን ማለት ነው። ስለዚህ ይሄ መጽሐፍ በዕብራውያን 7 መሰረት አይፈታም።
እኔ ያልኩ ነገር ቤተክርስቲያን በአንድ ጉዳይ ላይ፣ በአንድ ጽንሰ ሀሳብ ላይ ከአንድ ቦታ ላይ comment ካደረገች፣ ካብራራች፣ commentary ያልተሰራበት ንባብ ከተገኘ የሚዳኘው commentary ባለው ነው።
አይ አይልም መጽሐፍ፣ ቤተክርስቲያን እንደዛ አላለችም። አሁን ይሄ commentary የለውም ማለት ድርሳነ ሰንበት። ስለዚህ ህዝቡ እንዲያውቅ ግዕዙን በመሳ ለመሳ አማርኛውን መሳ ለመሳ አድርገዋለች። የአንድምታ ትርጓሜ ካለው ልክ አሁን እንደዚህ የቅዳሴው እንደተረጎመችው የአንድምታ ትርጓሜ ብላ ትለዋለች ማለት ነው። ስለዚህ አሁን ድርሳነ ሰንበት የአንድምታ ትርጓሜ ካለው ንገረኝ። እኔ አላቅም እስከማውቀው ድረስ ድርሳነ ሰንበት
እኔ ደግሞ እያልኩ ያለው ትርጓሜ የሌላቸው መጽሐፍት ትርጓሜ ባላቸው መጽሐፍት ሊዳኙ ይገባል ነው።
Okay፣ እሺ ዳኘው፣ እሺ ዳኘው፣ እሺ ትርጓሜ ባለው መሰረት ይሄኛውን ጸሎትን ይጸልይላቸዋል ብሎ የሚለውን እስኪ በዕብራውያን 7 ዳኘው።
ይሄን ግን እንደ መርህ ይሄን ትቀበለዋለህ አትቀበለውም አንተ?
ልቀበልም ላልቀበልም እችላለሁ ስትዳኘው ማለት ነው።
አሃ፣ ለምን? ከሆነ ነገር በኋላ እኮ አይደለም፣ ቀድም principle ን ቀድመ
አይ no፣ ልቀበልም ምክንያቱም ትርጓሜህ ይሄኛውን አሁን ጸሎትን ይጸልይላቸው ዘንድ ብሎ የሚለው የዕብራውያን 7 ላይ ስለ እነሱ የሚያማልድ ብሎ የሚለውን ካልክ okay፣ ማማለድ ማለት መጸለይ ማለት ነው። ጸሎትና ልመናን ማቅረብ ይህም ብቻ
ጥያቄ ላርገው። እሺ ጥያቄ ላርገው።
Okay።
ስለኛ ይማልዳል የሚለው ዕብራውያን 7 ላይ ያለው በዕለተ ዓርብ ባደረገው ስራ ሲያስታርቃቸው ይኖራል ሲል ነው ብላ ቤተክርስቲያን ተርጉማለች። ትርጓሜውን ታውቀዋለህ?
ምን ላይ ነው እንደዛ ያለችው?
የዕብራውያን ትርጓሜ ላሳየህ እንዴ?
አዎ፣ የዕብራውያን ትርጓሜን ምንድን ነው ብላ ያለችው ታዲያ ቤተክርስቲያኒቱ ምንድን ነው ብላ የተረጎመችው?
አንዱ በረከት
ይታያል።
አዎ ይታያል። አንብበው መምህር።
ይገለብጥብኛል። Mirror ነገር አለ። Anyways ላንብብላችሁ። ስለኛ ሊያማልድ ዘወትር በሕይወት ይኖራልና የሚለውን ተንበለ ሲል ነው አለች። ተንበለ በ past ወሰደችውና ያለፈ አማለደ ሲል ነው። አንድም በቁሙ በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ይላል።
አዎ፣ ስለዚህ ተንበለ ብሎ የሚለው ቃል ምንድን ነው መምህር?
ተንበለ ለመነ አማለደ ነው። ግን በዕለተ ዓርብ ባደረገው ስራ ሁልጊዜ ሲያድንበት ስለሚኖር ነው እንዲህ ያለ ብላ ተረጎመች።
አዎ፣ ስለዚህ ተንበለ አማለደ ለመነ ከሆነ የቋንቋ ሊቃውንት እንደዛ ብለው ከፈቱት። ስለዚህ ይሄ ተንበለ ማለት ለመነ ብሎ የሚለው ይሄ ጸሎትና ልመናን ነው አይደለም የሚናገረው?
እኮ ቤተክርስቲያኗ ግን ስራው ነው የሚያስታርቀው አለች።
እኮ ስራውን የሚያስታርቀው አለች። ግን ቃሉ ግን የሚናገረው መለመን ብሎ የሚል ነው አይደል?
መለመን ነው የሚለው ትርጓሜውን ነው እኮ። እኔ ንባቡንማ እኮ ምን መጽሐፍ ቅዱስ ንባብ እኮ ነው።
እኮ ወይተነብሎሙ ብሎ ሲል ምንድን ነው? ስለ እነሱ የሚለምን ብሎ የሚል ነው አይደል ብሎ ያለው። ይህንን እስከ ዕለተ ምጽአት ድረስ በቁሙ በዕለተ ዓርብ ባደረገው ተልእኮ እስከ ምጽአት ድረስ ሲያድንበት የሚኖር ስለሆነ ነው ይላል። ግን አሁን እሺ ምንድን ነው እሺ ሚኪ አዎ።
ይሰማል። ደቂቃ ስለጨረስን ምናልባት ያው መምህር በረከት ጥያቄ ሲጠይቁ በደንብ በአሪፍ በሆነ መልኩ ማለት እያዳመጡ ነው በደንብ ለመጠየቅ እየሞከሩ ያሉት። መልካም ነው። ያው አንተም እንግዲህ መምህር በረከትን መጠየቅ ትችላለህ። እንትን ሳይሆን እንዲህ በመደማመጥ ጥያቄው የተጠየቀ በመደማመጥ እንቀጥላለን። አሁን ባለው atmosphere ማለት ነው እንቀጥላለን ማለት ነው።
ስንት ደቂቃ ተጠቅመው ነው መምህር?
15 ደቂቃ ያው በደቂቃ።
አዎ፣ ግን ብጨምርላቸውና ቢጠይቁኝ ደስ ባለኝ ነበረ። ትንሽ አንድ 5 ደቂቃ ከተቻለ። Okay፣ ችግር የለውም። ግን ደቂቃውን አንተ
በጥያቄ ውይይት ነው። Like ጥያቄ እንበለው እንጂ ጥያቄ እንበለው እንጂ አሁን አሪፍ ውይይት ነው። በመደማመጥ ላይ የተመሰረተ ለሌሎች ሰዎች ያልተለመደ የሚመስላቸው ግን ቆንጆ የሆነ
ኤርሚ ግን ይቅርታ እንደው እንትን ለማድረግ አዎ ደቂቃው sorry ጀምሯል።
ደቂቃውን pause አድርገው።
ይቅርታ።
ችግር የለም። እሺ አውራ።
አይ focus እንድናደርግ ነው። በዚህ በድርሳነ ሰንበት ላይ focus እንድናደርግ ነው።
አዎ፣ ድርሳነ ሰንበትን ግን መሰረት ያደረገ የጌታ ዳግም ምጽአትን፣ ፍርድን፣ ለሰዎችን መጸለይ መለመን ብሎ የሚለውን ነገር ሁሉ አብሮ ያካተተ ነው የምናደርገው ማለት ነው። ሚኪ ከእንደገና ድገምልኝ። Okay እሺ፣ thank you። እንደገና ደቂቃዋን አንሳልኝ። እሺ okay። መምህር በረከት፣ እኔ ከዚህ ነው የምጠይቀው፣ ኢየሱስ ክርስቶስ አማላጅ ነው ወይስ አስታራቂ ነው?
አስታራቂ ነው።
አማላጅ አይደለም?
አማላጅ የሚለው አስታራቂ ተብሎ ከተተረጎመ
እኮ እንዴት ብለው ተርጉሞታል የቋንቋ ሊቃውንቶች?
የቋንቋ ሊቃውንት ብዙ ነገር ሊተረጉሙ ይችላሉ። ግን ያው ቴዎሎጂ የቋንቋ ጉዳይ ብቻ አይደለም።
ቃላቶች በመዝገበ ቃላት ስለሚፈቱ ማለት ነው። የቋንቋ ሊቃውንት የአማርኛ ቃል ነውና አማላጅ ብሎ የሚለው ምን ብለው ፈተውታል? በምድሪቱ ላይ ያሉ መዛግብተ ቃላቶች።
ያው ቀጥታ ትርጉሙ መለመን ነው፣ መጸለይ እንዲደረግልህ መጠየቅ ነው። ተጓዳኝ በ implication የሚነገሩ ሰፊ የ dictionary ትርጉሞች ሊኖሩ ይችላሉ። ዋናው ጉዳይ ግን
ስለዚህ ኢየሱስ ክርስቶስን አማላጅ ነው ማለት እንችላለን። አስታራቂ ነው ብለን እንደምንለው አማላጃችን ነው ማለት እንችላለን።
አማላጅ የሚለው መተርጎም አለበት። ጳውሎስም ብሎታል እኮ፣ ማለትማ ግን ምን ማለት ነው? ምክንያቱም ቀጥታ ትርጉሙ መለመን ስለሆነ በዚያ ትርጉም እንዳይሰጥ ተተርጉሞ ማለት ግን ቤተክርስቲያን
ማለት ነው? ቀጥታ ትርጉሙ መለመን ብቻ ነው ወይስ ማስታረቅም ተብሎ ነው የተፈታው በመዛግብተ ቃላት ላይ?
አዎ፣ ግን ዋናው መሰረታዊ ትርጉም መለመን ስለሆነ በጣም sensitive ቃል ነው።
አይልማ። የቋንቋ ሊቃውንት መሰረታዊ ትርጉም የመጽሐፍ ቅዱስ መዝገበ ቃላት መሰረታዊ ትርጉሙ መለመን ነው ብሎ የሚለውን ቃል ቢጠቀምም ግን ማስታረቅ ብሎ የሚለውንም ደግሞ ከሌሎች መዛግብተ ቃላት ራሱ የመጽሐፍ ቅዱስም መዝገበ ቃላት በገጽ 218 እንደዚሁም በገጽ 43 ላይ ሁሉ ጭምር አስታራቂና መካከለኛ ብሎ የሚለው ቃል ሶስቱም ተናባቢዎች ሆነው ተቀምጠዋል። ስለዚህ ኢየሱስ ክርስቶስን የመጨረሻ ኢየሱስ ክርስቶስን አማላጅ ነው ማለት እንችላለን ወይስ አንችልም?
ትርጉም ያስፈልገዋል ነው ቃሉ።
እኮ
ቃሉን ሁልጊዜ እየተረጎመ ሁልጊዜ
ትርጉም ይኸው ትርጉማ በሙሉ በሙሉ መምህር በረከት ትልቁ ላይ አድርገኝ ሚኪ። እሺ፣ ጥያቄን ቶሎ ለመጠቀም እነዚህ መዛግብተ ቃላት ሁሉ ምድሪቱ ላይ ያሉት ኢየሱስ ማማለድ ብሎ የሚለውን ኢየሱስ ማነው አስታራቂ ብሎ የሚለውን አማላጅ ብለው ይሉታል። ከሳቴ ብርሃን ተሰማ፣ የወንድማችን ዘላለም መንግስቱ፣ የአዲስ አበባ ዩኒቨርሲቲ የአለቃ ደስታ ተክለወልድ፣ የአለቃ ኪዳነ ወልድ ክፍሌ መዛግብተ ቃላቶች፣ እነዚህ ትልልቅ መዝገብ ቃላቶች ሁሉ በሙሉ አማላጅ ብሎ የሚለውን አስታራቂ፣ አስታራቂ ብሎ የሚለውን አማላጅ ብለው ይጠቀሙታል። ስለዚህ ማማለድ ይችላል ማለት ነው። አማላጅ ብለን መጥራት እንችላለን እያልከኝ ነው። ኢየሱስ ክርስቶስ አማላጅ ተብሎ መጠራት ይችላል እያልከኝ ነው።
ስለ ቋንቋ ስለ ቃላት አይደለም፣ ቃላቱ የሚሸከሙት ትርጉም ነው። እና አሁን አማላጅ ቤተክርስቲያን አስታራቂ የሚለውን ቃል ነው የምትቀበለው።
እኮ
አማላጅ የሚለው ቃል አማላጅ የሚለው ቃል ቀጥተኛ ትርጉሙ መጸለይ መለመን ስለሆነ misleading ስለሆነ በመጽሐፍ ቅዱስ በተነገረበት ልክ ሐሳቡን ትወስዳለች እንጂ ቃሉ ግን primary ትርጉሙ መለመን ስለሆነ ለክርስቶስ ተነግሮ ተሰጥቶ መነገሩ አሳሳች ነው ነው።
ማማላጅ አስታራቂ ብሎ የሚለው ስለዚህ ቤተክርስቲያኒቱ የምትተረጉምበት ትርጉም የመለመን ብሎ የሚለውን እንጂ ማስታረቅ ብሎ የሚለውን ወይ ደግሞ አስታራቂ ብሎ የሚለውን ቃል አትጠቀመውም እያልከኝ ነው ትርጉሙ ላይ።
ያ በጣም ብዙ አሻሚ ትርጉሞች ያለው ቃል ከሆነ
እሺ፣ ቤተክርስቲያን አሁን እንደዚህ ብላ ትጠቀማለች።
ቃሉን ቀጥታ መጠቀም ሳይሆን ጽንሰ ሀሳቡን መውሰድ ነው።
እሺ፣ ቤተክርስቲያን እንደዚህ ብላ ትላለች።
ቤተክርስቲያን የምትከተለው
ቤተክርስቲያን ይኸው እንደዚህ ትላለች። የሰንበት ትምህርት ቤት ማደራጃና መምሪያ ለአንተ አልነግርህም፣ ማህበረ ቅዱሳን የቤተክርስቲያኒቱ ነው። በዚህ ክፍል ላይ እንደዚህ ብሎ የሚል ቃል ትጠቀማለች። አንድ ክርስቲያን ስለ ራሱ ይለምናል፣ ያመሰግናል። ከዚህም ደግሞ ስለ ሌላው ይማልዳል፣ ያመሰግናል። በዚህም መልኩ ምልጃና የራሱን ልመና የተለያይተው የተቀመጡትን ይሁን እንጂ ሁለቱንም የሚያምኑ የጸሎት ዘርፎች ናቸው። ሁለቱንም የጸሎት ክፍሎች የአንድ ሳንቲም የሁለት ገጽታ ናቸው ይላል። ሁለቱም ቅድስት ቤተክርስቲያን ምልጃ፣ ልመና ሳትቀላቅል ነው የምታከናውናቸው ካለ በኋላ ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማስማር ማለት ነው ይላል። ምልጃ ማለት by the way ወንድማችን ዳጊ ባለፈው እያነሳው ነበር። ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት እና ማስማር ማለት ነው ይላል። ስለዚህ ኢየሱስ ክርስቶስ አማላጅ ነው ብለን ስንል አስታራቂ ነው እያልን ነው። አስታራቂ ነው ብለን ስንል አማላጅ ነው እያልን ነው። ስለዚህ እሺ
ኤርሚ፣ መጽሐፍ ቅዱስ የተጻፈው ከነገራችን ላይ በግዕዝ በአማርኛ አይደለም፣ በግሪክ ቋንቋ ነው። ይማልዳል እየተባለ የተጻፈበት የግሪክ dictionary ማስታረቅ ብሎ አይተረጉመውም።
ከመለመን ጋር ነው ኢንቱካኔ ብሎ የሚለው የሚናገረው ማለት ነው። መለመን ብሎ የሚለውን ደግሞ መለመን ብሎ የሚለውን ካለ መለመን ብሎ የሚለውን አደል የተጠቀመችው?
መለመን ነው አይደል? ያ ማስታረቅ ውጤቱ ነው። ለምነህ ልታስታርቅ ትችላለህ። ማስታረቅ ውጤቱ ነው። ግን ማማለድ ማለት መለመን ነው።
እሺ መለመን ከሆነ
የምትለምንበት ምክንያት አንዱ ማስታረቅ ሊሆን ይችላል።
እሺ የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 ኢንቱካኔ ብሎ የሚለው የግሪኩ ቃል መለመን የሚልን ትርጉም ከያዘ ለምንድነው የእናንተ ቤተክርስቲያን የሮሜ 8:34ን ይፈርዳል ብላ ያለችው? እናት ቋንቋው ግሪኩ የሚለውን ሰርዛ ለምንድን ነው ይፈርዳል ብላ ያለችው? በዚህኛው መጽሐፍቷ ላይ ህዳግ ላይ ለምን አስቀመጠችው? ለምን እናት ቋንቋውን አንተ አሁን እንደምትጠቀም ቤተክርስቲያኒቱ እንደዛው ለምን አላደረገችም? ለምሳሌ የሮሜ መልእክት መጽሐፍ ምዕራፍ 8 መለመን ብሎ ካለ የሚፈርድ ብላ አምጥታለች። ኢንቱካኔ ማለት መፍረድ ማለት ነው ወይስ መለመን ማለት ነው? መለመን ማለት ነው። ስለዚህ ከዚህ ጋር ግሪኩን እናቱን ቃል አውጥታ እዚህ ህዳግ ላይ ጥላ የግሪኩ የሚማልደው ይላል። Means ኢንቱካኔ መለመን ከመለመን ጋር ነው የሚማልደው ብሎ የሚለው ያለው ቃል የሚፈርድ ግን የለም። ስለዚህ
ግሪኩ ይማልዳል ያለችው እኮ ግሪኩን ስለፈለገችው ነው አይደል? Footnote ላይ የተቀመጠው።
አዎ፣ ግን ማን ነው ይሄን ቃል ከዚህ ጋር ነቅሎ አውጪና እዚህ ጋር አስቀማጭ ያደረጋት? ጽርሕ ቋንቋ
እሱን የጻፉትን ሰዎች እንጠይቃቸዋለን። ግን ቤተክርስቲያን የግሪኩን ትርጉም ግን አስቀምጣለች።
አይ እንደ መምህር ልትመልስልኝ ይገባል። መምህር በረከት፣ ቤተክርስቲያኒቱንማ ማን ነው የሚጠይቃት?
No፣ የግሪኩ ቃል እንዲህ ነው የሚል ብላ እኮ አስቀምጣለች አይደል?
ልጆቿ አስጠይቃት። እኮ ማን ህዳግ ላይ ለምን ይቀመጣል? ለምን ህዳግ ላይ ይቀመጣል? ህዳግ ላይ እኮ መቀመጥ የጀመረው እኮ እዚህኛው ላይ አሁን ህዳግ ላይ አልተቀመጠም። አሁን ይሄ ቀድሞ የአቡነ ተክለ ሃይማኖት እትም ማለት ነው። ይሄኛው ላይ ቀጥታ የግሪኩ ብሎ የሚለው ኢንቱካኔ ብሎ የሚለውን መለመን ብሎ የሚለውን ቃል ቀጥታ ተጠቅሞታል። የብፁዕ አቡነ ተክለ ሃይማኖት የብፁዕ አቡነ ባስልዮስም ማለት ነው። ይሄኛው ግን በብፁዕ አቡነ ተክለ ሃይማኖት በአቡነ ጳውሎስ የታተመው ላይ ግን እዚህ ህዳግ ላይ አምጥታችሁ ከዚህ ጋር ነቅላችሁ ህገወጥ የሆነ ቃል እዚህ ጋር ጨምራችሁ ህጋዊ የሆነውን ቃል አምጥታ እዚህ ጋር ነቅላለች። በሚቀጥለው ጊዜ ደግሞ ይሄን ሙሉ በሙሉ disappear ነው የምታደርገው ማለት ነው። ምክንያቱም የተፈለገው ኢየሱስ ክርስቶስ አማላጅ አይደለም ብሎ የሚለውን ቃል ለህዝቡ
አይ እንደዛ አይደለም፣ እንደዛ አይደለም ኤርሚ።
ይኸው መጽሐፍቶቻችሁ ነው የሚናገሩት።
ከነገራችን ላይ የመጽሐፍ ቅዱስ ትርጉም
ወደሚቀጥለው ልሂድ።
ይሄንን ላብራራ ወይስ ነው?
አይ no፣ ወደሚቀጥለው ልሂድ። በቃ ይበቃል። እንደውም በጣም ብዙ ቆየንበት። እሺ ጌታችን ኢየሱስ ክርስቶስ ለፍርድ ዳግም ሲመጣ ለፍርድ ነው የሚመጣው ወይስ ለመለመን ነው የሚመጣው?
ለፍርድ ነው የሚመጣ፣ ግን በፍርድ ሰዓትም የሚመራቸው ሰዎች አሉ። ለምኖ ሳይሆን እሱ ራሱ ምሕረት የሚሰጣቸው ተምራቸዋል የሚላቸው አሉ።
ታዲያ ድርሳነ ሰንበት ለምንድን ነው ቅድም ከፍርድ በኋላ ነው የሚለምነው ብሎ የሚለውን ቃል የተጠቀመው? ይሄ ከፍርድ በኋላ ነው ብለህ ያልከው ለምኖ ነው እኮ ብሎ የሚለው ለምኖ ጸልዮ ከአባቱ ከእግዚአብሔር አብ ጋር ያስታርቃቸዋል ነው ብሎ የሚለው። ቅድም የነገርከኝ ከፍርድ በኋላ ማለት ከዚህ በኋላ ብሎ የሚለው በፍርድ ሰዓት አልከኝ፣ ከዛ ከፍርድ በኋላ አልከኝ፣ ወይ ደግሞ ፍርድና ምጽአት አልከኝ። በምጽአት ሰዓት ክርስቶስ ሲመጣ ይፈርዳል ወይስ ይፈርዳል ይለምናል ወይስ ይለምናል?
በመጀመሪያ እኮ ቅድም አዳምጠኝ ከሆነ ኤርሚ፣ full of metaphors ነው ያ አካባቢ፣ ብዙ metaphor ኦች ያሉበት ስለሆነ ጸሎትንም
ይሄ metaphoric ነው። ይሄ metaphoric ብለን
ያ ሁሉም metaphor ከሆነ እሱ ብቻውን ተለይቶ metaphor የማይሆንበት ምክንያት ምን አለ?
ስለዚህ መጽሐፉ ሙሉ በሙሉ metaphor ነው ማለት ነው ወይስ እንዴት ነው?
No፣ እሱ ይኸውልህ ከላይ ከእሱ አንድ ምዕራፍ ጀምረህ ስታይ ሁለት ላሞች ይሰዋሉ፣ ስማቸው እንዲህ ነው።
No፣ እኔ እዚህ ምዕራፍ 17 ላይ ነው ያለሁት። ያልተጠየቀው ላይ ዛሬ አይደለም። ላሞቹ እሺ ምሕረትና ይቅርታ ተብሎ፣ አዎ ምሕረትና ይቅርታ።
ይገናኛል። ስለ ጸሎት እኮ ምዕራፍ 16 ላይ ተናግሯል።
አዎ ስለዚህ ጸሎቱ metaphor ነው እንጂ አያደርገውም ማለት ነው።
ይኸውልህ ይሄ ጸሎት የሚለው ቃል ምዕራፍ 16 ላይ አለ። ስለ ላሞቹ ሲያወራ አላየው?
አዎ ላሞቹ ምሕረትና ይቅርታ ብሎ የሚለው ላይ ነው መጥቶ ይሰዋቸዋል ብሎ የሚለው።
እሱ ጋር ጸሎት የሚል አለ። ጌታ በጸሎት ይሰዋቸዋል ነው የሚለው።
Okay። ስለዚህ ሲመጣ በጸሎት የሚሰዋው ምንድን ነው? በጸሎት የሚሰዋው ምሕረትና ይቅርታ ነው።
አንተ ምን ብለህ ተረዳኸው ግን ይህን መጽሐፍ?
በጸሎት የሚሰዋው አይ no፣ እኔ ነኝ አሁን የምጠይቀው።
ለቤተክርስቲያን
በጸሎት የሚሰዋው ምሕረትና ይቅርታ ነው የሚሰዋቸው በጸሎት ምዕራፍ 15 ነው ምዕራፍ 16 ላይ።
You see፣ አሁን metaphor መሆኑ ግልጽ ይሆናል ማለት ነው።
ይኸው ጸሎትን ሲያደርግ፣ ቆይ፣ ጸሎትን ሲያደርግ መድኃኒታችን በጌታችን እጅ ያን ጊዜ ይሰዋሉ ይላል። የሚሰዉት አንደኛው ይሄኛውን ጥያቄ ዘለልክብኝ። የሚሰዉት ምሕረትና ይቅርታ ናቸው አይደል?
አዎ።
ለማን ነው የሚሰዋው ምሕረትና ይቅርታን?
ምሕረትና ይኸውልህ metaphor ነው ያልኩህ ይሄ ነው።
ጸሎትን ጸልዮ ነው የሚሰዋቸው። ልብ በል፣ ጸሎትን ጸልዮ ነው የሚሰዋቸው። ጸሎትን ሲያደርግ ይላል። ስለዚህ በዳግም ምጽአቱ ጌታችን ጸሎትን ያደርጋል ማለት ነው።
እኮ metaphor ነው አልኩህ እኮ ኤርሚ፣ metaphor ነው። ምክንያቱም ምሕረትና ይቅርታ ቀጥታ ከወሰድከው ምሕረትና ይቅርታ ይሰዋሉ።
ሁሉን metaphor ጸሎት ጸሎት ጸሎቱም metaphor ነው።
ምሕረትና ይቅርታ ታዲያ ይሰዋሉ።
አንተ እኮ መጽሐፋችሁ ነው ያለው መምህር፣ መጽሐፉ ነው ያለው።
እና መጽሐፋችንማ ከሆነ ለእኛ ተውልና ታዲያ ተርጉሙ።
መጽሐፉ ምሕረትና ይቅርታ እኮ ለማን ነው የሚሰዋው? ምሕረትና ይቅርታ ነው የመጽሐፋችሁን አንተን የምትመልሰው ለእኔ አትመልሰልኝ። እኔ ነኝ አሁን ጠያቂ እኔ ነኝ። ምሕረትና ይቅርታ ለመሰዋት ጌታችን ይጸልያል ብሏል። ወደ ማን ነው የሚጸልየው?